እሺ፣ እግዚአብሔርን እጅግ አድርገን እናመሰግናለን። ክብር ሁሉ ለአምላካችን ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላለሁ። ስለነበረን የአምልኮ ጊዜ ጌታን እጅግ አድርገን እናመሰግናለን። ቀጥታ ወደ እግዚአብሔር ቃል እንሄዳለን። ምናልባት የተወሰኑ ነገሮችን ልናገርና ማስታወቂያ፣ ከዛ ወደ ዛሬው የመልእክት ክፍላችን እንሄዳለን። ጌታ የተመሰገነ ይሁን። በፊታችን ማክሰኞ፣ ሮብና ሐሙስ የሚጀምር በቤተ ክርስቲያናችን ውስጥ የማታ ማታ ከ8 ጀምሮ እስከ 10 ድረስ የሚቆይ፣ እስከ 10 PM ድረስ ኮንፈረንስ ይኖረናል። ምናልባት የፕሮግራም ለውጥ ምናልባት ሊኖር ይችላል። ምናልባት የፕሮግራም ለውጥ ካለ ያው በቫይበር ማስታወቂያዎች እናስተላልፋለን። የፕሮግራም ለውጥ ከሌለ ግን ያው ሁላችንም ማክሰኞ 8 o'clock ላይ እንገናኛለን፣ ማታ ላይ ማለት ነው። እግዚአብሔርን እጅግ አድርገን እናመሰግናለን። ሌላው ምናልባት ባለፈው የገንዘብ ስብሰባ አድርገናል። በትግራይ ላሉ አብያተ ክርስቲያናት፣ እንደገናም በትግራይ ላለ የኤርትራ ስደተኞች ካምፕ ለዛና እንደገናም ደግሞ በመተከል ላሉ ወገኖች እዛ ላሉ በካናዳ አብያተ ክርስቲያናት ገንዘብ ሰብስበናል። የሚቀጥለው ሳምንት ምን ያህል እንደተሰበሰበና እንደተላከ እሱን እነግራችኋለሁ። ሌላው ምናልባት እንግዲህ ይሄ ማክሰኞ ዕለት እንደገና ምናልባት ሊከፈት ይችላል እና እንደ በፊቱ ወይም 25 ወይም 30% መሰብሰብ ከቻለን ከሚቀጥለው ሳምንት ጀምሮ ምናልባት እንደገና ያው በፊት እንዳለው ነገር ልንሰበሰብ እንችላለን። ወደ ቤተክርስቲያን መምጣት የምንችልበት መንገዶች ሊኖሩ ይችላሉ። እሱንም እንግዲህ በቫይበር ባለው ማስታወቂያ ላይ እንነግራለን። እግዚአብሔር አምላክ የተመሰገነ ይሁን። ይህንን ያክል ከተናገርኩ ቀጥታ ወደ ዛሬው የመልእክት ክፍል እሄዳለሁ። ክብር ለአምላካችን ይሁን። ዛሬ ያው ባለፈው የጀመርነውን አንደኛ ሳሙኤል ምዕራፍ 28 ከቁጥር 1 እስከ 25 ያለውን ክፍል 14ን የዳዊትን ሕይወት እንመለከታለን። ለዛሬ ከቁጥር 1 እስከ 6 ያለውን ብቻ ላንብበውና ክፍሉን ሐሳቡን በሙሉ እንሄድበታለን። ቶሎ ብለን ከቁጥር 1 ጀምሮ እስከ 6 ያለውን አንብበን ወደ መልእክቴ እሄዳለሁ። ዛሬ መልእክት አድርጌ የወሰድኩት እግዚአብሔርን በመስማት መኖር በሚል ርዕስ ነው የምንነጋገረው። እግዚአብሔር አምላክ የተመሰገነ ይሁን። እንደዚህ ይላል። እንዲህም ሆነ፣ በዚያም ወራት ከእስራኤል ጋር ይዋጉ ዘንድ ፍልስጤማውያን ጭፍሮች ለሰልፍ ተሰበሰቡ። አንኩስም ዳዊትን፣ አንተና ሰዎች ከእኔ ጋር ወደ ሰልፉ እንድትወጡ በእርግጥ እወቅ አለው። ዳዊትም አንኩስን፣ አሁን ባሪያህ የሚያደርገውን ታያለህ አለው። አንኩስም ዳዊትን፣ እንግዲያውኑ በዘመኑ ሁሉ ራሴን ጠባቂ አደርግሃለሁ አለው። ሳሙኤል ግን ሞቶ ነበር። እስራኤል ሁሉ አልቅሰውለት ነበር። በከተማውም በአርማቴ ቀብረውት ነበር። ሳኦል መናፍስት ጠሪዎችን፣ ጠንቋዮችን ከምድር አጥፍቶ ነበረ። ፍልስጤማውያንም ተሰብስበው መጡ፣ በሱነማዊም ሰፈሩ። ሳኦልም እስራኤልን ሁሉ ሰበሰበ፣ በጊብዖንም ሰፈሩ። ሳኦልም የፍልስጤማውያን ጭፍራ ባየ ጊዜ ፈራ፣ ልቡም እጅግ ተንቀጠቀጠ። ሳኦል እግዚአብሔርን ጠየቀ፣ እግዚአብሔርም በሕልም ወይም በኡሪም ወይም በነቢያት አልመለሰለትም ይላል። እንጸልያለን። እግዚአብሔር አምላካችን ሆይ፣ ስለዚህ ሰዓትና ስለዚህ ጊዜ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጌታ ሆይ እናመሰግንሃለን። ዛሬ ደግሞ በዚህ መልክ ስለሰበሰብከን ክብር ላንተ ይሁን። አሁንም ጌታ ሆይ ያነበብነውን ይህንን ቅዱስ ቃልህን እንድትባርክልን፣ በዚህ ውስጥም ደግሞ ጌታ ሆይ እንድታስተምረን፣ እንድትናገረን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላክ ሆይ ስለነበረን ጊዜ፣ ስለነበረን የአምልኮ ጊዜ ተመስገን። አሁን ደግሞ በቃል ውስጥ ጌታ ሆይ ተናገረን። እግዚአብሔር ሆይ ሁሉ ለስምህ ክብር ይሁን። ይህን ቃል ባርክልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ እኔ አርዕስት አድርጌ የሰጠሁት እግዚአብሔርን በመስማት መኖር ነው። ምክንያቱም እዚህ ቦታ ላይ እግዚአብሔርን ባለመስማት መኖር ስላለ በመስማት መኖር የሚለውን ሐሳብ እንድናይ ነው።
በአንድ ሰው ሕይወት ከእግዚአብሔር ጋር ያለውን ግንኙነት ሰው በአንድ ሰው ሕይወት ወይም በአንድ ክርስቲያን ሕይወት ውስጥ ወይም በአንድ አማኝ ሕይወት ውስጥ ከእግዚአብሔር ጋር ያለው ግንኙነት ከተቋረጠ ምን እንደሚመስል ከዚህ ክፍል ውስጥ እንማራለን። በጣም ትልቅ ነገር ነው የሚናገረው እዚህ ክፍል ላይ። በንጉሥ ሳኦል ሕይወት ውስጥ ላይ ያለው የሆነው ነገር በምንመለከትበት ጊዜ ሳኦል በዚህ ክፍል ውስጥ በታላቅ ፍርሃት ውስጥ ያለበት ጊዜ ነው ያለው። ሳኦል እጅግ በጣም ውጥንቅጥ በሆነ አጣብቂኝ ሁኔታ ውስጥ ለመውጣት ምን ማድረግ እንዳለበት መመሪያ ለማግኘት ሲዋትት ወይም ሲፈልግ በዚህ ቦታ ላይ እንመለከታለን። ጌታን ለመጠየቅ ብዙ ሙከራዎችን አድርጓል ካለበት ሁኔታ ውስጥ ለመውጣት። ነገር ግን እጅግ የሚያደርጋቸው ሙከራዎች ወደ በለጠ ጥፋት ሲወስዱት እንመለከታለን። በዚህ ሁሉ ግን እግዚአብሔር በዙፋኑ ላይ ነው። በዚህ ሁሉ ግን እግዚአብሔር ለሳኦል ጥያቄ ዝም ብሎ እንመለከታለን፣ መልስ ሳይሰጠው እንመለከታለን። ምናልባትም በዘመኑ አባባል መስመር ላይ አልተገናኙም። ሁለቱ ተለያይተዋል። ይሄኛው ይፈልጋል፣ ያኛ ነገር ግን እግዚአብሔር ምንም መልስ ሳይሰጠው እንመለከታለን። እግዚአብሔር ሳኦል እጅግ በጣም ትልቅ ችግር ውስጥ ነው ያለው። ከዚህ ውስጥ መውጫ የሚሆን፣ ለድሉ ቁልፍ ሊሆን የሚችል መለኮታዊ መመሪያ ከጌታ ማግኘት ፈልጎ ነበር፣ ግን ሊያገኝ እንዳልቻለ ከዚህ ሐሳብ እንመለከታለን። በዚህ በክፍሉ ሐሳብ ውስጥ ካለው ነገር ውስጥ ስንመለከት ሳኦል ከዚህ በፊት ያልነበረውን፣ አድርጎት የማያውቀውን፣ ዳግመኛም የማያደርገውን ነገር በዚህ ክፍል ሲያደርግ እንመለከታለን። የሳኦል ሕይወት በጣም የጨለማ፣ የጭንቀት፣ አጣብቂኝ፣ በር የሌለው እንደሆነ ከዚህ ክፍል ላይ እናያለን። ይህንን የንጉሥ ሳኦል ምን ያህል በጨለማና በጭንቀት ላይ እንዳለ፣ በአጣብቂኝ ሁኔታ ውስጥ እንዳለ ሙሉውን ክፍል እንመለከታለን። ይህ ክፍል በጣም የሚያስገርመው ነገር ካስተዋልን ለጥንታውያን ለእስራኤላውያን ብቻ ሳይሆን ለእኛም በዚህ ዘመን ላለን ክርስቲያኖች ትልቅ ትምህርት የምናገኝበት ክፍል እንደሆነ እንመለከታለን። ይህ ክፍል ከሳኦል የውድቀት ታሪክ እንድንማር፣ የእርሱን ፈለግ እንዳንከተል ወይም እንዳናደርገው የሚያስተምረን ትልቅ ክፍል እንደሆነ እናያለን። በዚህ በአንደኛ ሳሙኤል ውስጥ፣ በሳሙኤል መጽሐፍ ውስጥ ከሚያስጨንቁ ምዕራፎች መካከል አንደኛ ሳሙኤል ምዕራፍ 28 በጣም ይሄኛው አንደኛው ሆኖ እንመለከታለን። የሳኦል ታሪክ ከዚህ በኋላ የደስታ ታሪክ ሳይሆን የሳኦል ታሪክ ከዚህ በኋላ በተቃራኒው የሐዘን ታሪክ ሆኖ ነው በዚህ ክፍል ላይ የምንመለከተው። እንግዲህ መልእክታችን ባለፈው ሳምንት ስለ ዳዊት እንዴት ሄዶ በጠላት መንደር እንደ መኖር እንደጀመረና ያ ጥምረት ምን ያህል ችግር እንዳመጣበት ተመልክተናል። የዛሬው መልእክት ደግሞ የሚናገረው ስለ ሳኦል ነው። ይህም ደግሞ ሳኦል በጠንቋይን ለመጠየቅ በአይንዶር እንደሄደ በዛ ክፍል ውስጥ የሄደበትን ምዕራፍ ነው የምንመለከተው። ወደ ጥንቆላ ቤት፣ ወደ ጠንቋይ፣ ወደ ሙታን ሳቢ እንደሄደ እንመለከታለን። ሳኦል በሕይወቱ ውስጥ በጣም ብዙ መጥፎ ምርጫዎችን አድርጓል። ነገር ግን ይሄ የመጨረሻ በጣም እጅግ በጣም መጥፎ የሆነ ምርጫ እንዳደረገ ግን በዚህ ክፍል ላይ እንመለከታለን። እግዚአብሔርን ከመፈለግ ይልቅ ጠንቋይን ሲፈልግ፣ እግዚአብሔርን ከመፈለግ ይልቅ ሙታንን ሳቢዎችን ሲፈልግ ወደዛ ሲሄድ እንመለከታለን። ስለዚህ በዚህ ክፍሉ ውስጥ ያሉትን የተወሰኑ ሐሳቦችን እንነጋገራለን። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እግዚአብሔርን በመስማት መኖር የመጀመሪያው ሐሳብ ከቁጥር 1 እስከ 6 ባለው ውስጥ፣ እዛ ውስጥ አንድ ሐሳቦችን መጀመሪያውን ነጥቤን እናገርና ከዛ ወደሚቀጥለው ሐሳብ እንሄዳለን። ክብር ለአምላካችን ይሁን። ከቁጥር 1 እስከ ቁጥር 6 ድረስ ሄዳችሁ አሁን ባነበብኩት ክፍል ውስጥ ብትመለከቱ በእግዚአብሔርም መስማት ለመኖር ወገኖቼ የሚያስፈልገው ዋናና መሰረታዊ ነገር ከሳኦል ሕይወት የምንማረው ምንድነው? የእግዚአብሔርን ፊት መፈለግ እንደሆነ ልናውቅ ያስፈልጋል። ከዚህ በፊትም በተለያየ ጊዜ እነኚህን ሐሳቦች በተለይ ስለ ምሪት ባለፈው ጊዜ ስንነጋገር ይህን ሐሳብ ተነጋግረናል። ሳኦል ከቁጥር 1 እስከ 6 ድረስ ላይ ትልቅ ችግር ውስጥ ገብቷል።
እነዚህ ችግሮች ምናልባት አራት ችግሮችን ማንሳት እንችላለን። ሳኦል የገባበትን ችግር፣ የመጀመሪያውን ችግር ስንመለከት ከጠላቶቹ ከፍልስጤማውያን ጋር ፊት ለፊት ያለበት ጊዜ እንደሆነ እናያለን። እነኚህ ፍልስጤማውያን ማለት የረዥም ጊዜ ጠላቶቻቸው ናቸው ለእስራኤላውያኖች። ያው የጎልያድ ዘር ስለሆነ ከጎልያድ ጋር እንዴት አድርገው እንደተዋጉ እንመለከታለን። ፍልስጤም በሳኦል ዘመን ሁሉ ከእስራኤልን ያለማቋረጥ ያስጨነቋቸው እንደሆነ እንመለከታለን። የሳኦል ሹማምንት የፍልስጤማውያን ኃያልን መጠን ተመልክተው ለሳኦል ሳይነግሩት አልቀረም። ከዚህ የተነሳ ነው መጽሐፍ ቅዱስ ላይ ሳኦል መጨነቁን የምናየው። ስለዚህ የመጀመሪያው ነገር እነኚህ የከበቡት ሰዎች ፍልስጤማውያን መሆናቸው ነው። የጠላት መንደር፣ ከጠላት ሰፈር፣ የጠላት ጦር ሰራዊት መሆናቸው ነው። በሁለተኛው ደረጃ ዳዊት ከዚህ ቦታ ላይ ከቁጥር 1 እስከ 6 ሄዳችሁ ስትመለከቱ ዳዊትን ሌላው ያስደነገጠው ነገር ምንድን ነው ብላችሁ ወይም ችግሩ ሆኖበት ያለውን ነገር ምንድን ነው ብላችሁ ብትመለከቱ ይሄ ሰው ከፍልስጤማውያን መካከል የራሱ ወገን ዳዊት ተሰልፎ መመልከቱ ነው። የሚያስገርም ነው። ተመልከቱ፣ በዛ ክፍል ውስጥ እንደምንመለከተው ዳዊትን አንኩስ ምን አለው? ከእኔ ጋር ወደ ጦርነት ትሄዳለህ ባለው ጊዜ ዳዊትም ከፍልስጤማውያን መካከል አብሮ ወደ ጦርነት ሲሰበሰብ ሲሄድ እንመለከታለን። ስለዚህ በዚህ ቦታ ላይ ይሄ ሌላ የጠላቱ ሰፈር ሌላ ነው። ዳዊት በጠላቱን ሰፈር መመልከት ደግሞ ሌላ ነገር ነው። ይሄንን በሚመለከትበት ጊዜ ሌላ ጭንቀት በሳኦል ውስጥ እንደገባ እንመለከታለን። ተመልከቱ፣ አንኩስ ምንድን ነው ያለው? ከዳዊት ጋር አሁን ባነበብነው ከቁጥር 1 እስከ 6 ድረስ ስንመለከት ከእኛ ጋር ትዋጋለህ ባለው ጊዜ ዳዊት እሺ አለ። ምክንያቱም በቃ እንዲያውም ለዘላለም ለአንተ የኔ ጠባቂ bodyguard ትሆናለህ እንዳለው እንመለከታለን። ከዚህ ክፍል ውስጥ የሚገርም ነገር ነው። ለአንኩስ ራሱን ብቁ አድርጎ እንደሰጠ፣ አንኩስም ደግሞ እሱን ጓደኛ እንዳደረገው፣ አብረውም ደግሞ ምን እንደሆኑ እንመለከታለን። ወደዚህ ወደ ጦር ሜዳ ወደ ፍልስጤማውያን አብሮ እንደተሰበሰበ እንመለከታለን። የእግዚአብሔር ሰው እስራኤላዊ ማንን እንደገና አብሮ የእስራኤልን ሕዝብ ለመውጋት፣ ተመልከቱ፣ ጎልያድን የወጋ ትልቅ ጀግና አብሮ ከፍልስጤማውያን ጋር ሲሰበሰብ እንመለከታለን። መሰብሰቡን የምንመለከተው ምዕራፍ 29 ላይ ተመለስ ተብሎ ነው የተመለሰው። ተመልከቱ፣ በዛ ክፍል ውስጥ ሄዳችሁ ስትመለከቱ ወደ ጺቅላግ እንዲሄድ፣ ለመሆኑ ይሄ ዕብራዊ በመካከላችን ምን ያደርጋል አለ ከአንኩስ ጋር አብሮ ሲሄድ። እነኚህ ደግሞ እነማን ናቸው? እነኚህ ዕብራውያን ለሰልፍ እንዴት መካከላችን ይገባሉ? እነሱማ ምንድነው ከአለቃው ጋር የሚታረቀው የእኛን አንገት ቆርጦ ነው። ስለዚህ መልሰው ብለው እነሱ አውጥተው ባይጥሉት ኖሮ እሱ እዛ መካከል ሊዋጋ ወይም ደግሞ ከጠላት ከእስራኤል ጋራ ከሳኦል ጋራ ሊዋጋ አብሮ እንደነበረ እንመለከታለን። እርግጠኛ ነኝ ዳዊትም ምን ያህል ጭንቀት ውስጥ እንደገባ መመልከት እንችላለን። ስለዚህ በዚህ ክፍል ውስጥ እንደምንመለከተው እሱን ምን ሲያደርጉት እናያለን፣ ሲያስወጡትና ሲያስኬዱት እናያለን። ይሄም የእግዚአብሔር ምሕረት ነው። ክብር ለአምላካችን ይሁን። ሌላው ሶስተኛው ሳኦልን ያስጨነቀው ነገር በዚህ ቦታ ላይ ብትመለከቱት ሳኦል አደገኛ የሆነ ከበባ ወገኖቼ ምንድን ነው ተደርጎበታል። ጠቅላላ አምስት ነገስታቶች ተሰብስበዋል። በዚህ ቦታ ላይ በአንድነት ተሰብስበው የመጡበት ጊዜ ነው። አንደኛ ሳሙኤል 28:1 ላይ ስትመለከቱ እንዲህም ሆነ በዚያ ወራት ከእስራኤል ጋር ይዋጉ ዘንድ ፍልስጤማውያን ጭፍሮቻቸውን በሰልፍ ሰበሰቡ ነው የሚለው። ሁሉም ተሰበሰቡ ይላል። ቁጥር 4 ላይ ሄዳችሁ ስትመለከቱ ፍልስጤማውያን ተሰብስበው መጡ። በሱነምም ሰፈር ሳኦልም እስራኤልን ሁሉ ሰበሰበ፣ በጊልቦዓ ሰፈሩ ይላል። ሳኦል እዚህ ተሰልፏል። እንደገናም ደግሞ ፍልስጤማውያን ልክ ከጎልያድ ጋር እንደተዋጉት አይነት አሰላለፍ በዚህና በዚህ ተሰልፈው እንመለከታለን። ሳኦል የፍልስጤማውያንን ጭፍራ ባየ ጊዜ ፈራ፣ ልቡም እጅግ ተንቀጠቀጠ ነው የሚለው ቁጥር 5 ላይ። ምክንያቱም የእሱንና የጠላቱን አሰላለፍ በሚመለከትበት ጊዜ፣ ብዛታቸውን ሲመለከት፣ ያላቸውን ነገር እነሱ በአንድነት መጥተው ባሉበት ሁኔታ እሱ ልቡ እንደራደ በዚህ ክፍል ላይ እንመለከታለን። ይህ በፍልስጤማውያን የተደረገው መጠነ ሰፊ የሆነ ከበባ እጅግ አስደነገጠው። ለሽንፈት እንደሚዳርገው፣ ለሞት እንደሚዳርገው ፈራ፣ እጅግም ተንቀጠቀጠ ብሎ የእግዚአብሔር ቃል ይናገራል። ሌላው በዚህ ክፍል ላይ የምንመለከተው አራተኛው ነገር፣ አራተኛው ችግር ምሪት አለማግኘቱ ነው። ሳኦል እዚህ ቦታ ላይ ለእግዚአብሔርን ጠየቀ። እግዚአብሔር ግን ይላል ቁጥር 6 ላይ፣ ሳኦል እግዚአብሔርን ጠየቀ፣ እግዚአብሔር በሕልም ወይም በኡሪም ወይም ከነቢያት ምን አላለለትም፣ አልመለሰለትም የሚል ነገር ታገኛላችሁ። ሳኦል የእግዚአብሔርን ፈቃድ በመፈለግ በእውነት ልምድ የሌለው ሰው ነው። አሁን ገና በዚህ በችግር ጊዜ የእግዚአብሔርን ፈቃድ ለመፈለግ ሲነሳ እንመለከታለን። ዳዊት የእግዚአብሔርን ፈቃድ በመፈለግ ባለፉት ምዕራፎች በሙሉ ስንመለከት የድሉ ወይም ደግሞ የዳዊት የከፍታው ምንጭ እግዚአብሔር እንደሆነ ተመልክተናል። በተለይ በአንደኛ ሳሙኤል ምዕራፍ 22 ቁጥር 10፣ ቁጥር 15 ላይ ሄዳችሁ ብትመለከቱ ነቢዩ ጋድ እንዴት አድርጎ ጠይቅልኝ ብሎ ዳዊት ምን ነቢዩን ሲያስጠይቅ እንመለከታለን። የጎልያድን ሰይፍ እንዴት አድርጎ እንደሰጠው ያን በዛ ክፍል ውስጥ እንመለከታለን። ተመልከቱ፣ ምንድን ነው ዳዊት እየጠየቀ የሚያደርገው ነገር ነበር። ይሄ በሕይወቱ ውስጥ ያለ ልምድ ነበረ። እንዲሁም ነቢዩ ጋድ እግዚአብሔርን ለዳዊት መጠየቅ እኔ አዲስ ነገር አይደለም አለ። ምክንያቱም ዳዊት ሁል ጊዜ ሲንቀሳቀስ እግዚአብሔርን በመጠየቅ ነው። በተቃራኒው ግን ሳኦል እግዚአብሔርን የመጠየቅ፣ እግዚአብሔርን የመስማት፣ እንደ እግዚአብሔር ቃል የመራመድ ልምድ የለው። ዛሬ ትልቁ ችግር በክርስቲያን ሕይወት ውስጥ ይሄ ልምድ በችግር ጊዜ ብቻ መፈለጋችን ነው። ክርስቲያን ወንድሞች ሆይ፣ የሳኦል ችግሩ ይሄ ነው። ተመልከቱ፣ ከኋላ ጀምራችሁ የሳኦልን ታሪክ ከተቀባበት ከአንደኛ ሳሙኤል ምዕራፍ 14 ጀምራችሁ ብትመለከቱ ምንድን ነው? የዛን ጊዜ እንኳን አህያ ፍለጋ በሚሄድበት ጊዜ ወደ ባለ ራእይ ሄዶ ሲጠይቅ አንመለከትም። እሱ በራሱ ግፊት አነሳሽነት እግዚአብሔር ስለዚህ ነገር ምን ይለኛል የሚል ሐሳብ በፍጹም የለው። እንዲያውም በሚሾምበት ጊዜ በአንደኛ ሳሙኤል ምዕራፍ 9 ላይም ስንመለከት እግዚአብሔር ምን ብሎኛል፣ ተደብቆ የተገኘ ከስርቻ ውስጥ የወጣ ሰው እንደሆነ እንመለከታለን። ምዕራፍ 10 ቁጥር 22 ላይ ሄደን መመልከት እንችላለን። ሳኦል ከፍልስጤማውያን ጋር በሙሉ በሚዋጋበት ጊዜ መቼ ልውጣ፣ እግዚአብሔር ሆይ ምን ትለኛለህ የሚል ልምምድ በፍጹም በሕይወቱ ውስጥ የለም። ስለዚህ የዳዊት ሕይወት፣ የሳኦል ሕይወት እግዚአብሔርን በመጠየቅ አልነበረም። በራሱ ዘዴ፣ በራሱ ጉልበት፣ በራሱ አመለካከት ብቻ ነበር የሚሄደው። ይሄ ምን ያክል አደገኛ እንደሆነ አሁን መጨረሻ ላይ ልናየው ነው። ተመልከቱ፣ ይህንን ብዙ ጊዜ ተነጋግረነዋል። አንደኛ ሳሙኤል ምዕራፍ 10 ላይ ምን መስዋዕት እንኳን በሚያቀርብበት ጊዜ እኔ መጥቼ አቀርባለሁ ብሎ ሳሙኤል በተናገረው ጊዜ ሳሙኤልን ከመጠበቅ ይልቅ ራሱ መስዋዕትን ሲያቀርብ እናያለን። ለምን? እግዚአብሔርን የመጠየቅ ልምድ የለውም። መለኮታዊ መመሪያን፣ የእግዚአብሔር ቃል ምን ይላል፣ እግዚአብሔር ለእኔ ሕይወት ምን ይላል የሚል ምንም ነገር የለው። እርሱ ዝም ብሎ በሚያየው ነገር ብቻ የሚሄድ ሰው ነው። ስለዚህ በዚህ በመጨረሻው ጊዜ አሁን ግን ምን ሆነ? መጠየቅ ጀመረ። ምን? እዚህ ፍጥጫ ውስጥ ሲገባ፣ ፍልስጤማውያን አፍጥጠው በመጡበት ጊዜ ግን በእግዚአብሔር ፊት ምን ማድረግ ጀመረ? መጸለይ ጀመረ። በጣም የሚገርመው ነገር ይሄ ራሱ ጸሎት፣ የጸለየው ጸሎት ትክክለኛ ጸሎት እንዳልሆነ የእግዚአብሔር ቃል ላይ ተጽፎ እናገኛለን። አልጠየቀም ነው የሚለው። አሁን የሚመስለን የጠየቀ ነው የሚመስለው እዚህ ቦታ ላይ። የእግዚአብሔር ቃል ግን ሄዳችሁ ተመልከቱ። በአንደኛ ዜና ምዕራፍ 10 ከቁጥር 13 እስከ 14 ላይ ስትመለከቱ ሳኦል አልጠየቀም፣ አልጸለየም ነው የሚለው። ምንድን ነው? ለይምሰል ነው ያደረገው ማለት ነው። ተመልከቱ፣ እዛ ክፍል ላይ እንደዚህ የሚል ቃል ታገኛላችሁ። እንዲህም ሳኦል በእግዚአብሔር ላይ ስላደረገው ኃጢአት የእግዚአብሔር ቃል ስላልጠበቀ ሞተ። ደግሞ መናፍስት ጠሪ ስለጠየቀ እግዚአብሔርንም ስላልጠየቀ ስለዚህ ገደለው፣ መንግስቱንም ወደ እሴይ ልጅ ወደ ዳዊት አሳልፈው ይላል። ተመልከቱ፣ እዚህ ክፍል ላይ፣ አሁን እዚህ ክፍል ላይ ስትመለከቱ ጸልዩአል። ነገር ግን እግዚአብሔር የሚለው እሱ ልቡ ያለው መናፍስትን ጠየቀ እንጂ እግዚአብሔርን አልጠየቀም ነው የሚለው። ከዚህ የተነሳ እግዚአብሔር ምን አደረገው? መንግስቱን ወስዶ ለማን ሰጠው? ለዳዊት ሰጠ ብሎ የእግዚአብሔር ቃል ሲናገርና አንደኛ ሳሙኤል ምዕራፍ 28 ቁጥር 6 ላይ ግን እግዚአብሔርን ጠየቀ ይላል። በጣም የሚገርም ነው። በኡሪም ወይም ደግሞ በቱሚም ወይም በነቢያት እግዚአብሔር በህልምም አልመለሰለትም የሚል ቃል እናገኛለን። ለምን? ይህ አይነቱ ጥያቄ እውነተኛ ጥያቄ ስላልነበረ ነው። ክርስቲያን ወንድሞች ሆይ፣ እዚህ ጋር ሶስት ነገሮች ተናግሬ ከዚህ ውስጥ የምንማራቸውን ነገር ወደ ሁለተኛው ሐሳቤ ልሂድ። ክርስቲያን እውነተኛ መመሪያ የምናገኘው በመጀመሪያ ከጌታ እንደሆነ ማወቅ አለብን። በዚህ ምድር ላይ ስንኖር ሁል ጊዜ እግዚአብሔርን ወገኖቼ ልንፈልግ ያስፈልጋል። በሕይወታችን ውስጥ የእግዚአብሔር ቃል ምን ይላል? ስለዚህ ነገሬ የእግዚአብሔር ፈቃድ አለ ወይ? ልታደርጉት ስለምታስቡት ነገር፣ በሕይወታችሁ ውስጥ ወገኖቼ ልታደርጉት ስለምታስቡት ነገር እግዚአብሔርን መጠየቅ መልመድ አለብን። ክርስቲያን በሕይወቱ ውስጥ ከትንሹ ነገር ጀምሮ መጠየቅ ሲጀምር ለትልቁም ነገር እግዚአብሔር መልስን ያለማምደዋል። የእግዚአብሔርን ድምፅ፣ የእግዚአብሔርን ሐሳብ። አያችሁ፣ ዛሬ ልንለማመድ የሚገባው ነገር ችግር ሲገጥመን ብቻ ተሰብስበን እግዚአብሔር ስለዚህ ነገር ምን ትለኛለህ? ያልለመድነውን ነገር ቢናገረንም አንሰማም። ልምድ የለንም። እንዴት እንደሚናገረን የጌታ ድምፅ ምን ማለት እንደሆነ በሕይወታችን ውስጥ አናውቅ። ክርስቲያን ወንድሞች፣ በየዕለቱ እግዚአብሔርን በመስማት መኖር መቻል አለብን። እግዚአብሔርን በመስማት፣ ይሄ የልጅነት ወገኖቼ ስጦታ ነው ለእግዚአብሔር ለእኛ የሰጠው። መጽሐፍ ቅዱስ ላይ ሲናገር እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ካለ በኋላ ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። የጌታ ፈቃድ ለቤተ ክርስቲያን፣ የጌታ ፈቃድ ለኔ፣ የጌታ ፈቃድ ወገኖቼ ለቤቴ፣ የጌታ ፈቃድ ለልጆቼ፣ የእግዚአብሔር ፈቃድ ለኑሮዬ የሚል አስተሳሰብ በሕይወታችን ውስጥ መኖር አለብን። ስለዚህ አንዳንዱን ነገር በርከክ ብለን ጌታ ሆይ፣ ገንዘብ ስላለን ብቻ መግዛት ወይም ደግሞ ወገኖቼ በሮች ስለተከፈቱ ብቻ መሄድ፣ ነገሮች ተገኙ በማለት ብቻ ያን መውሰድ አይደለም። መጽሐፍ ቅዱስ ይሄን አይለን። እኔና እናንተ መሄድ ያለብን፣ ተመልከቱ፣ ሳኦል ስልጣን ላይ ነው ያለ። ሳኦል ሁሉን ማድረግ ይችላል። ስለዚህ እግዚአብሔር ለምን ያስፈልገዋል? በሚያገኘው ነገር ሁሉ አይደለም። ይሄ አይደለም የእግዚአብሔር ዓላማ። የእግዚአብሔር ዓላማ በሕይወታችን ውስጥ የእግዚአብሔርን ፈቃድ እንድንጠይቅ ነው። እግዚአብሔር ወገኖች ከትንሹ ነገር፣ በጭንቀት ጊዜ ሳይሆን ከትንሹ ነገር ጀምሮ እግዚአብሔርን መጠየቅ እንድንማር እግዚአብሔር ይርዳን። እግዚአብሔር በድምፁ ይናገራል። እግዚአብሔር በቃሉ ይናገረናል። ታውቃላችሁ፣ መጽሐፍ ቅዱስን ስናነብ ካነበብነው ክፍል ውስጥ ዛሬ ለሕይወቴ ምን ተናገርከኝ የሚል ትንሽ ነገር ማሰብ ከቻለን እግዚአብሔር የሚናገረንን ድምፁን እየጨመረ ይመጣል። ከዚህ የተነሳ በችግርም ጊዜ መውጫ የሚሆን ነገር እግዚአብሔር ቃል ይሰጠናል። እግዚአብሔር መውጫን ያሳየናል። ስለዚህ እግዚአብሔር መሪያችን ነው። ለክርስቲያን በዚህ በጠፋ ዘመን ውስጥ ስንኖር መሪያችን እግዚአብሔር ነው። ስለዚህ ከመሪያችን ድምፅ ልንሰማ ያስፈልጋል። ስለዚህ እኮ ነው አባታችን ሆይ ብለን ስንጸልይ፣ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ካልን በኋላ ምንድን ነው? ፈቃድህ በሰማይ እንደሆነ በምድር በሕይወቴ ይሁን። ያንተ ፈቃድ። ለሁላችንም የእግዚአብሔር ፈቃድ በመጽሐፍ ቅዱስ ላይ ልጆች ብንሆንም ለእያንዳንዳችን ግን፣ ለእያንዳንዱ ነገሮቻችን ግን እግዚአብሔር መመሪያን የሚሰጥ አምላክ ነው። ክብር ለአምላካችን ይሁን። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ ደቀ መዛሙርቶቹ ምግብ ብላ ብለው በሚሉበት ጊዜ እናንተ የማታውቁትን መብል እኔ እበላለሁ አለኝ አላቸው። ስለዚህ የሚበላ ሰጥተውት ይሆናል ሲላቸው፣ ኢየሱስ ግን እንዲህ አላቸው፣ የእኔ መብል የላከኝን ፈቃድ አደርግ ዘንድ ነው፣ ስራውንም እፈጽም ነዋል። ክብር ለአምላካችን ይሁን። ክርስቲያን ወንድሞች ሆይ፣ የእግዚአብሔርን ፈቃድ እንድናደርግ እግዚአብሔር ይርዳን። አንዳንዱ ነገር ወገኖቼ ስለምንችል፣ ማድረግ ስለምንችል አይደለም።
አንዳንዱ ነገር ላይ ጌታ ሆይ በዚህ ውስጥ እጅህ አለበት ወይ ብለን ብንጠይቅ ከኪሳራ እንድናል። ብዙ ሰዎች ከኪሳራ ወገኖቼ ድነዋል። ዛሬም እግዚአብሔር ከኪሳራ ሰውን ያድናል። ስለተከፈተ በበሮች ሁሉ አንሄድም። በተለይ በገንዘብ የምንገዛቸው ነገሮች ቢከስርም ገንዘብ ነው። ነገር ግን በመንፈሳዊ ነገር ከከሰርን የምንሄድበትን አቅጣጫ በጣም ከባድና ልንወጣበት የማንችል ነገር ስለሆነ ልናውቅ ያስፈልጋል። ክብር ለአምላካችን ይሆን። ሌላው ከችግራችን መውጫ ከጌታ መመሪያ ልንጠይቅ ያስፈልጋል። በአንድም ይሁን በሌላ በሕይወታችን ውስጥ ችግር ይመጣል። ይሄ በክርስትና ሕይወት ውስጥ ስንኖር ሰው በመሆናችን በአንድም ይሁን በሌላ ምንድነው በሕይወታችን ውስጥ ችግር መምጣቱ አይቀርም። በሳኦል ሕይወት ውስጥ ችግር እንደመጣ፣ በዳዊት ሕይወት ውስጥ ችግር እንደመጣ፣ ነገር ግን በዚህ ችግር ውስጥ ምንድነው የምናደርገው ብለን ስንል እንደ ሳኦል ዘዴና መንገድን አልፎም ወደ መናፍስት ዓለም መሄድን ሳይሆን መደረግ ያለበት ነገር እግዚአብሔርን መጠበቅ፣ እግዚአብሔርን መመልከት፣ ከእግዚአብሔር ወገኖቼ ምንድነው ድምፅ እስኪመጣልን፣ መውጫ እስከሚመጣልን ድረስ የእግዚአብሔርን ሐሳብ ልንፈልግ ያስፈልጋል። አስቸጋሪ ዘመኖች ሁል ጊዜ በሕይወታችን መፈለግ አለብን። እንደገናም በአስቸጋሪ ጊዜ ምንድን አስቸጋሪ ጊዜያት ብዙ ጊዜ ገፍተውን ወደ ራሳችን መንገድ፣ ወደ ጠላት መንደር ውስጥ የሚከቱን ነገሮች ናቸው። እንደ አስጨናቂ ነገር ከባድ ነገር የለም። ሰው ሲጨነቅ የማያደርገው ነገር የለም። ሰው በሚጨነቅበት ጊዜ የተገኘውን ነገር ሁሉ፣ መድኃኒት ነው የተባለው ነገር ላይ ሁሉ ይሮጣል። መልስ አለበት፣ መፍትሄ አለበት ወደ ተባለው ቦታ ላይ ሁሉ ይሄዳል። ነገር ግን እንድናውቅ የሚያስፈልገው ነገር እኔና እናንተ በአስቸጋሪም ዘመን ዓይኖቻችን በጌታችን ላይ፣ ቢገድለኝም እንኳን እርሱን እጠብቃለሁ የምንል ሰዎች ልንሆን ያስፈልጋል። የአምላካችን የእግዚአብሔር ስም ብሩክ ይሁን። በዚህ ክፍል ውስጥ አስቸጋሪ ነገር ውስጥ የገቡት ከራሳቸው ድርጊት የተነሳ አንድ ሰው አይደለም፣ ሁለቱም ናቸው። ተመልከቱ፣ ንጉሥ ሳኦልም ዳዊትም ሁለቱም አስቸጋሪ ሁኔታ ውስጥ ናቸው ያሉት፣ በትልቅ ችግር ውስጥ ነው ያሉት። እግዚአብሔርን ባለመስማት በምንኖርበት ጊዜ ታውቃላችሁ፣ በጠላት እጅ ላይ እንወድቃለን። እዚህ ክፍል ላይ ሁለቱንም ዳዊትንም ሳኦልንም ስትመለከቷቸው በጣም ከባድ ሁኔታ ላይ ናቸው ያሉት። ሳኦል ተከቧል። ተመልከቱ፣ በጠላት መንደር ነው ያለው። ዳዊት ደግሞ በጠላት መንደር የራሱን ወገን ለመውጋት ከገባበት ከወሰነ ውሳኔ የተነሳ ከጠላት መንደር ጋር ተሰልፎ የእግዚአብሔርን ሕዝብ ለመዋጋት በዛኛው መንደር ውስጥ ታዩታላችሁ። በጣም በጣም ትልቅ ከባድ ሁኔታ ውስጥ እንዳሉ እንመለከታለን። ይሄ ማለት ሳኦልና ዳዊት ብቻ ናቸው አይደለም። ዳዊት ከነ ቤተሰቦቹ ምናልባትም 600 ሰው፣ ምናልባትም ከነ ቤተሰቦቹ 2000 ሰው፣ ሳኦል ደግሞ እስራኤልን በሙሉ ይዞ የገቡበት አጣብቂኝ ነገር ውስጥ ስትመለከቱ እጅግ በጣም ከባድ እንደሆነ እንመለከታለን። የነሱ የሁለቱ መለያየት ደግሞ ለጠላት ትልቅ ክፍተት ሰጥቶ እንመለከታለን። ዛሬ ክርስቲያን ወንድሞች፣ እንደ ትዳር እርስ በርስ መለያየት ለጠላት ትልቅ ክፍተትን ይሰጣል። በችግራችን እንዳንወጣ፣ ወደ ትክክለኛው አቅጣጫ እንዳንሄድ ትልቅ ችግር ውስጥ እንገባለን። ከፍተኛ ነገር ወደ ሕይወታችን እንዲመጣ ይሆናል። ልናውቀው የሚያስፈልገው ግን በችግራችን መውጫው እግዚአብሔር እንደሆነ ነው። የአምላካችን እግዚአብሔር ስም ብሩክ ይሁን። ዳዊት መውጫውን እግዚአብሔር እንደሆነ ስለሚያውቅ እንዴት አድርጎ እንዳወጣው እንመለከታለን። ሳኦል ግን ጭራሽ ምርጫው ወደ ሌላ ስለሆነ ወዴት እንደሄደ እንመለከታለን። ከዚህ የምንማረው ለሕይወታችን እግዚአብሔርን መፈለግ። ችግር ውስጥ ልንሆን እንችላለን። አስጨናቂ ሊሆን ይችላል። ተጸልዮልን መልስ ላይመጣ ይችላል። ፈልገን ላናገኝ እንችላለን። ያ ማለት እኔና እናንተ ከችግራችን መውጫ ሌላ መንገድ ነው ማለት አይደለም። እግዚአብሔር በዘመናት መካከል ከመከራ አድኗል። ዛሬም አንተም እኔን ከመከራ እግዚአብሔር ያድነናል። የአምላካችን የእግዚአብሔር ስም ብሩክ ይሁን። መጽሐፍ ቅዱስ ይሄንን ነው የሚለን። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም አዳነው ይላል። እነዚህ ወገኖቼ ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸው አዳናቸው ነው የሚለው። ክብር ለአምላካችን ይሁን። የጻድቃን መከራቸው ብዙ ነው።
እግዚአብሔር ግን ሃሌሉያ ከሁሉም ያድናቸዋል ይላል። የአምላካችን የእግዚአብሔር ስም ብሩክ ይሁን። በተለይ በመዝሙር 107 ቁጥር 6፣ ቁጥር 19፣ ቁጥር 28 አንድ ቃል አለ። በሦስቱም ላይ ሄዳችሁ ብትመለከቱ በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸው አዳናቸው ይላል። ስለዚህ እግዚአብሔር ከመከራ ያድናል፣ ልጆቹን ሕዝቡን ያድናል። ከዚህ የተነሳ መፍትሄያችን መሆን ያለበት እግዚአብሔር ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ይህን አንድ ነገር ልናገርና ሶስተኛ ምናልባት ከዚህ የምንማረውን ነገር ወደ ሁለተኛው ሐሳብ እሄዳለሁ። ሌላው እግዚአብሔር ዝም ቢለን እንኳን እስከ መጨረሻው ድረስ በትዕግስት ልንጠብቀው ይገባል። የአምላካችን የእግዚአብሔር ስም ብሩክ ይሁን። ተመልከቱ፣ እዚህ ላይ በአንደኛ ሳሙኤል ምዕራፍ 28 ቁጥር 6 ላይ ሳኦል እግዚአብሔርን ጠየቀ ይላል። እግዚአብሔር በሕልምም በኡሪምም ወይም በነቢያትም አልመለሰለትም ብሎ ይናገራል። ሳኦል ከፍልስጤማውያን ጭፍራን ባየ ጊዜ በጣም ፈራ፣ ልቡ ሁሉ ራደ። ተመልከቱ፣ እግዚአብሔር አልመለሰለትም፣ እሱ ደግሞ ፈርቷል። ከዚህ የተነሳ አሁን ምንድን ነው? እዛው ስፍራው ላይ ሆኖ እግዚአብሔርን ከመጠበቅ ይልቅ ሳኦል ስለፈራ ወደ የጠላቶቹን ሁኔታ ስለተመለከተ ሌላ አቅጣጫ ሲሄድ እንመለከታለን። ይህ የመረጠው አቅጣጫ ወደ ጠንቋይ ቤት መሄድ ነው። እግዚአብሔር ወዳልፈቀደው ስፍራ መሄድ እንደሆነ እንመለከታለን። ዛሬ ብዙ ሰዎች በእንደዚህ አይነት ነገር ውስጥ እግዚአብሔር ስለዘገየ፣ እግዚአብሔር ስላልመለሰ፣ እግዚአብሔር ዝም ስላለ፣ ነገሮች ሁሉ እንደነበሩ ስለሆኑ፣ ከዚህ ነገር መቼ ነው የምወጣው የሚለው ነገር መልስ ስላጡ ሰዎች በተገኘው አጋጣሚ ወደ ተገኘው ስፍራ ሲሮጡ ይገኛሉ። እንደ እግዚአብሔር ሰዎች ግን የኔና የናንተ ወገኖቼ ነገሮች ተሳኩም አልተሳኩም በቦታችንና በስፍራችን ቆመን እንድንጠብቀው እግዚአብሔር ይርዳን። ይሄንን ነው መጽሐፍ ቅዱስ የሚናገረው። በመዝሙረ ዳዊት ላይ ሲናገር ቆይቼ እግዚአብሔርን ደጅ ጠናሁት ይላል። መዝሙር 40 ቁጥር 1 ላይ ቆይቼ፣ ሃሌሉያ። እርሱም ምን አለልኝ? ዘንበል አለልኝ፣ ጩኸቴንም ምን አደረገ? ሰማኝ ይላል። ከጥፋት ጉድጓድም ከረግረግ ጭቃ አወጣኝ፣ እግሮቼን በድንጋይ ላይ አቆማቸው፣ አረማመዴንም አጸና ይላል። እግዚአብሔር ቆይተን ደጅ ስንጠናው፣ በትዕግስት ስንጠብቀው አምላካችን እግዚአብሔር ምን የሚያደርግ አምላክ ነው? ዘንበል የሚል አምላክ ነው። ክብር ለአምላካችን ይሁን። እርሱ እንደ ሰው አይደለም። እርሱ የሚራራ፣ እርሱ የሚምር፣ እሱ ወገኖቼ የሚመለከት አምላክ ነው። ስለዚህ በትዕግስት እኔና እናንተ እግዚአብሔርን መጠየቅ አለብን። ጊዜው ቢረዝምስ፣ አሁንስ ቢረዝም፣ አሁንም ቢረዝም መጠበቅ አለብን። እግዚአብሔርን እንጠብቀው። እርሱ በመጣ ጊዜ፣ ዘንበል ባለ ጊዜ ነገር ሁሉ ይለወጣል። ያልጠበቅነው ነገር ይሆናል። የአምላካችን የእግዚአብሔር ስም ብሩክ ይሁን። ወደ ሁለተኛው ሐሳብ እሄዳለሁ። እግዚአብሔርን በመስማት ስለመኖር ነው እየተነጋገርን ያለን። ነገር ግን ክርስቲያን ወንድሞቼ ከቁጥር 7 እስከ ቁጥር 10 ድረስ ስትመለከቱ ክርስቲያን ወይም የእግዚአብሔር ሰው ጌታን ትቶ መንፈሳዊ ምሪትን ወገኖቼ ከሌላ ለማግኘት ከሄደ በጠላት እጅ ላይ ይወድቃል። ይሄንን በጣም አድርገን ልናውቀው ወይም ደግሞ ልንመለከት ያስፈልጋል። ተመልከቱ፣ ከ7 እስከ 10 ድረስ ሄዳችሁ ስትመለከቱ ሳኦል ባሪያዎቹን ምን አላቸው? ወደ እርሷ ሄጄ እጠይቅ ዘንድ መናፍስትን የምትጠራ ሴት ፈልጉልኝ አላቸው። ባሪያዎቹም እነሆ መናፍስትን የምትጠራ አንዲት ሴት በዓይንዶር አለች አሉት። ሳኦልም መልኩን ለውጦ ሌላ ልብስ ለብሶ ሄደ። ሁለቱም ሰዎች ከእርሱ ጋር ነበሩ። በሌሊትም ወደ ሴቲቱ መጡ። እርሱም እባክሽ በመናፍስት አሟርችልኝ፣ የምልሽንም ምን አስነሽልኝ አላት። ሴቲቱም እነሆ መናፍስት ጠሪዎችን ጠንቋዮችን ከምድር እንዲያጠፋ ሳኦል ያደረገውን ታውቃለህ። ስለምን እኔን ለማስገደል ወጥመድ ለነፍሴ ታደርጋለህ? አለችው። ሳኦልም ሕያው እግዚአብሔር በዚህ ነገር ቅጣት አያገኝሽም ብሎ በእግዚአብሔር ማለላት ይላል። በጣም የሚያስገርም ነገር ተመልከቱ። እዚህ ቦታ ላይ ስትመለከቱ ሳኦል በጣም የተለየ መንገድን ሲመርጥ እንመለከታለን። የመረጠው መንገድ ምንድን ነው? አሁን አንድ ነገር አሰበ።
ያሰበው ነገር ከዚህ በፊት ሳሙኤል ስለነበረ የሚናገረው፣ የቀባው እሱ ስለነበረ፣ እሱ የእስራኤል ማለትም ሳሙኤል በጣም በዚህ ክፍል ላይ በአንደኛ ሳሙኤል ምዕራፍ 28 ቁጥር 3 ላይ ስለ ሳሙኤል ይናገራል። የሞተው ባለፉት ምዕራፍ ነው። ነገር ግን ምን ይላል? ቁጥር 3 ላይ ሳሙኤል ግን ሞቶ ነበር፣ እስራኤል ሁሉ አልቅሰውለት ነበረ፣ በከተማው በአርማቴ ቀብረውት ነበር። ሳኦል መናፍስት ጠሪዎችን፣ ጠንቋዮችን ከምድር አጥፍቶ ነበር የሚል ቃል ታገኛላችሁ። ሳሙኤል ለምንድን ነው የተነሳው ብላችሁ ብትመለከቱ ሳሙኤል የእስራኤል ሕሊና ነበረ። የሚገስጻቸው፣ መመሪያ የሚሰጣቸው፣ ከእግዚአብሔር ተቀብሎ የሚነግራቸው ስለነበረ አሁን መመሪያ ሲያጣ በጭንቀት ውስጥ በሚገባበት ጊዜ ሳሙኤልን ፈለገ። ስለዚህ እሱ ሞቷል፣ እሱን ማናገር አለብኝ ብሎ ሐሳብ እንዳመጣም እንመለከታለን። ከእሱ ጋር ተነጋግሬ ከእግዚአብሔር ድምፅን ለመስማት ብሎ ወደ ጠንቋይ ቤት ሲሄድ እንመለከታለን። እዚህ ጋር የተወሰኑ በጣም የሚገርሙ ስህተቶችን ወይም በዚህ ክፍል ላይ የምንመለከታቸው አንዳንድ ሐሳቦችን በመጀመሪያ እንመልከት። ተመልከቱ፣ እግዚአብሔር በዚህ ክፍል ላይ ወይም በእስራኤል ታሪክ ውስጥ ሄዳችሁ ስትመለከቱ እግዚአብሔር አምላክ ወደ መናፍስት ጠሪዎች፣ ጠንቋዮች እንዳትሄዱ ብሎ ተናግሯል። ይሄንን ሳኦል ያውቃል። ሳኦል የተሳሳተው ትልልቅ ስህተቶች እዚህ ቦታ ላይ እንመለከታል። እግዚአብሔር የከለከለውን ነገር እርሱ ሲያደርግ እንመለከታለን። በእስራኤላውያን ላይ ምን እንዲሉ እንደኚህ አይነት ጠንቋዮችን፣ መተተኞች በፍጹም ከእነርሱ ጋር እንዳይዛመዱ እግዚአብሔር አምላክ ተናግሯቸው ነበር። ብዙ ክፍሎችን ማውጣት እንችላለን፣ ግን የተወሰኑትን ልናገር። በዘሌዋውያን ምዕራፍ 19 ቁጥር 31 ላይ ሄዳችሁ ብትመለከቱ እንደዚህ ይላል፣ ወደ መናፍስት ጠሪዎች፣ ጠንቋዮች አትሂዱ፣ እንዳትረክሱባቸው አትፈልጓቸው፣ እኔ እግዚአብሔር አምላካችሁ ነኝ። ያረክሷችኋልና የአጋንንት መንደር ነውና እርኩስ ነገር ወደ ቅዱሱ ሕዝብ ይገባልና ወደ መናፍስት ጠሪዎች አትሂዱ ብሎ ይናገራል። ዘሌዋውያን 19:31 ላይ። ዘሌዋውያን 20 ቁጥር 6 ላይም ደግሞ ሄዳችሁ ስትመለከቱ መናፍስት ጠሪዎችን ጠንቋዮችን በሚከተል በስራው በሚያመነዝር በዚያ ሰው ላይ ፊቴን አከብዳለሁ፣ ከሕዝቡ መካከል ለይቼ አጠፋዋለሁ ይላል። ተመልከቱ፣ እዛ ጋ ሕዝቡን ታረክሳላችሁ ነው። እዚህኛው ክፍል ላይ ደግሞ ስትመለከቱ ምንድነው ነው የሚለው? በስራቸው እንደዚህ የሚያደርጉትን እኔ ፊቴን አከብድበታለሁ፣ አጠፋቸዋለሁ፣ ለይቼ አጠፋቸዋለሁ ነው ያ። ሞት ፍርድ የተፈረደበት ሰው ነው። ጥንቆላ ውስጥ የእግዚአብሔር ሰው በሚሄድበት ጊዜ በጣም የሚገርም ነገር ነው። ይሄንን ያውቃል። በዘሌዋውያን 20 ቁጥር 27 ሄዳችሁ ስትመለከቱ ሰው ወይም ሴት መናፍስትን ቢጠሩ ወይም ጠንቋይ ቢሆኑ ፈጽመው ይገደሉ፣ በድንጋይ ይውገሯቸው፣ ደማቸው በላያቸው ነው ብሎ ይናገራል። በጣም የሚያስገርም፣ ሕዝቡም ይግደላቸው ነው የሚለው። እግዚአብሔር እኔም ፊቴን አከብድባቸዋለሁ ብሏል። ሕዝቡም ደግሞ እንደዚህ አይነት መናፍስት ጠሪዎችን ይግደል ብሎ የእግዚአብሔር ቃል የሙሴ ሕግ ተሰጥቷቸው እንደነበረ እናያለን። አንድ ጥቅስ ልናገርና ወደ ሁለተኛው ወደሚቀጥለው ችግር እንሂድ። ተመልከቱ፣ ዘዳግም 18 10 እስከ 11 ድረስ ወንድ ልጁን ሴት ልጁን በእሳት የሚያሳልፍ ሟርተኛ፣ ሞራ ገላጭ፣ አስማተኛ፣ መተተኛ፣ በድግምት የሚጠነቁል፣ መናፍስትን የሚጠራ ጠንቋይ፣ ሙታን ሳቢ በአንተ ዘንድ አይገኝ ይላል። በጣም ግልጽ የሆነ ነገር የእግዚአብሔር ቃል ይናገራል። ከሙታን ጋር መገናኘት በቅዱሱ መጽሐፍ ወገኖቼ በጥብቅ የተከለከለ ነው። ከሙታን ሳቢ መንደር ወገኖቼ መግባት፣ ከመናፍስቱ ዓለም ከጨለማው ዓለም ጋር ወገኖቼ ግንኙነት ማድረግ በእግዚአብሔር ቃል ላይ የተከለከለ ነው። ሳኦል ይሄንን ጥሶ ነው እያደረገ ያለ። ሁለተኛው የሳኦል ችግር እዚህ ቦታ ላይ ስትመለከቱት ሳኦል በንግስናው ዘመን አንድ ጊዜ እግዚአብሔርን ቃል ታዟል። ታዞ ካደረገው አንዱ ትክክለኛ ነገር ቢኖር እነኚህን ጠንቋዮችን ማጥፋት ነበረ። አሁን እዚህ ቦታ ላይ ስትመለከቱት ግን እንደገና ቃሉን የሻረው ራሱ ነው። ተመልከቱ፣ አንደኛ ሳሙኤል 28 ቁጥር 3 ላይ ሳሙኤል ግን ሞቶ ነበረ። እስራኤል ሁሉ አልቅሰውለት ነበረ። በከተማው በአርማቴን ቀብረውት ነበር። ሳኦል ይላል መናፍስት ጠሪዎችን፣ ጠንቋዮችን ከምድር አጥፍቶ ነበር ይላል። ሕግ አድርጎት ነበረ። በእሱ ንግስና ዘመን የእግዚአብሔርን ቃል ደግፎ በሙሉ ምን መሆን አለበት? መናፍስት ጠሪዎች ከምድሪቷ ላይ እንዲጠፉ አድርጎ ነበረ። ይሄ በጣም አስገራሚ ነገር ነው ያደረገው። ለተወሰነ ጊዜ ይሄንን ትክክል እንዳደረገ እንመለከታለን። አሁን ግን ፍልስጤማውያን ድንገት ከበባ ውስጥ በሚገባበት ጊዜ ተመልከቱ፣ የብሉይ ኪዳንን ሕግ ጥሶ፣ እርሱ ራሱ የወሰነውን ሕግ ጥሶ ምን ሲያደርግ እንመለከታለን? መናፍስት ጠሪዎችን፣ ጠንቋዮችን፣ አጥፍቷቸው የነበሩትን ፈልጉልኝ ሲል እንመለከታለን። የእግዚአብሔር ቃል የከለከለውን ብቻ አይደለም፣ እሱ ራሱ በንግስናው ዘመን የከለከለውን ነገር እንደገና ለማድረግ ሲነሳ እንመለከታለን። በጣም የሚገርም ነገር ነው። ሶስተኛው የሳኦል ችግር በዚህ ቦታ ላይ ስትመለከቱት መናፍስት ጠሪዋ ያለችበት ስፍራ ደግሞ በጣም ሌላ ትልቅ ችግር ነው። ይቺ ሴት ያለችው መጽሐፍ ቅዱስ ላይ እንደምንመለከተው ቁጥር 4 ላይ፣ አንደኛ ሳሙኤል 28:4 ላይ ፍልስጤማውያን ተሰብስበው መጡ፣ በእነሱም ሰፈሩ፣ ሳኦልም እስራኤልን ሁሉ ሰበሰበ፣ በጊብዖንም ሰፈሩ ይላል። መናፍስት ጠሪዋ ያለችው ከጨለማ ማለት ከፍልስጤማውያን ጀርባ ያለው አገር ውስጥ ናት ያለችው። በአይን ዶር ነው ያለችው። እንዲሁም አንዳንድ ጽሑፍ ላይ በምመለከትበት ጊዜ 8 ማይል ርቀት ያለው ስፍራ ላይ ናት ያለችው። ስለዚህ አሁን ሌላው ችግር ምንድን ነው? እግዚአብሔርን ቃል መጣሱ የራሱን መጣስ ብቻ ሳይሆን በጠላቱ መንደር አልፎ ነው መሄድ ያለበት። አለበለዚያ በጠላቱ መንደር አልፎ ካልሄደ በስተቀር ይችንም ሴት ማግኘት አይችልም። ስለዚህ ለሕይወቱ በጣም አስጊ ሁኔታ ውስጥ እንዳለ እንመለከታለን። በጣም የሚገርም ነው። ሌላው እዚህ ክፍል ላይ አሁን ቅድም ባነበብነው ላይ አራተኛውን ችግር ልናገርና ወደሚቀጥለው ነገር ልሂድ። ሳኦል ሌላው ትልቁ ችግር እሱ ወደ ጠንቋይቷ ቤት በሚሄድበት ጊዜ ንጉሥ ሆኖ የንጉሥ ልብስ ለብሶ ራሱን ይዞ መሄድ ስለማይችል፣ ራሱ የሚታወቅ ስለሆነ፣ አንደኛ የከበቡት ጠላቶቹ ሊገድሉት ስለሚችሉ፣ ምክንያቱም እርሱን ማግኘት ማለት በዛ ጊዜ እሱን መሪውን መግደል ማለት እስራኤልን ማሸነፍ ስለሆነ እሱን እንዳያገኙት፣ ሁለተኛ ይችም ሴት ሳኦል ሕግን አውጥቶ መናፍስት ጠሪዎችን በሙሉ ማጥፋት እንዳጠፋ ስለምታውቅ፣ ሳኦል መሆኑን ሕግ አውጪ መሆኑን በምታውቅበት ጊዜ እሺ ብላ ስለማትጠነቁልለት ምን መሆን ነበረበት? ራሱን መለወጥ ነበረበት። ስለዚህ አሁን ምን ማድረግ ጀመረ? እሷ መናፍስት ጠሪዎቹን ሳኦል ስለሚያጠፋ ራሱን ልብሱን እንደለወጠ፣ ማንነቱ የንጉሱን ልብስ እንዳወለቀ እንመለከታለን። በዚህ ችግር ውስጥ ሆኖ ነው እንግዲህ ሳኦል ዘዴዎችን ሲያመጣ እናያለን። ሰው ከእግዚአብሔር ሐሳብ ሲወጣ በምን አይነት ሁኔታ ውስጥ እንደሚያልፍ ከዚህ ክፍል ላይ እንመለከታለን። ተመልከቱ፣ ወደ መናፍስት ጠሪዎች እግዚአብሔር አትሂዱ ብሏል። ሳኦል ራሱ በንግስናው ዘመን የእግዚአብሔርን ቃል ሕግ አድርጎ በምድሪቷ ላይ ሲያጠፋቸው ከርሟል። መናፍስት ጠሪዋ ያለችበት ስፍራ ከጠላቱ መንደር ጀርባ ስለሆነች ወደዛ ለመሄድ በጣም ከባድ ሁኔታ ላይ ነው ያለው። ሁለተኛ እሱ በራሱ ደግሞ መሄድ ስለማይችል ራሱን መለወጥ ነበረበት። ከዚህ የተነሳ አሁን ራሱን ለውጦ ሲሄድ እንመለከታለን። ምንድን ነው ከዚህ ክፍል ውስጥ የምንማረው ብለን በምንመለከትበት ጊዜ ክርስቲያን ጌታን ትቶ ወይም መንፈሳዊ ምሪትን ወገኖቼ ከጌታ ውጪ ለማግኘት በሚፈልግበት ጊዜ በጠላት እጅ ላይ እንደሚወድቅ ልናውቅ ያስፈልጋል። ተመልከቱ፣ የመጀመሪያው ያደረገው ነገር ሕሊናውን ነው የጨፈለቀው። ይሄ በውስጡ ትክክል አይደለህም የሚለውን ማንነቱን ጨፍልቆ ሲሄድ እንመለከታል። ብዙ ጊዜ ከእግዚአብሔር ሐሳብ ክርስቲያን ሲወጣ የመጀመሪያው ነገር የሚሆነው ነገር ቢኖር በሕሊናው ወገኖቼ ምን ያደርጋል? ይንቃል። ሕሊናችን፣ ይሄ እኮ ውስጣችን ያለው ሕሊና መጥፎ ነገር ስናደርግ አታድርግ የሚለን ማንነት እኮ እንዴት የከበረ ነገር ነው። ሰው እሱን ወገኖቼ፣ እሱ ከሞተ፣ ሕሊናው ከሞተ የሚቀጥለው ነገር ምን እንደሚያደርግ አያውቅም። እንደ እንስሳ ነው የምንሆነው ማለት። ማመዛዘናችን፣ ጥሩና መጥፎን መለየታችንን እንተዋለን። ጨለማ ውስጥ ነው የምንወድቀው። እግዚአብሔር አምላክ ወገኖቼ፣ በሕይወት ዘመናችሁ ኃጢአትን ስትሰሩ ይሄ ኃጢአት ነው የሚል ውስጣዊ ወገኖቼ ድምፅ ስትሰሙ እንድትደነግጡ ካደረጋችሁ እግዚአብሔር ይመስገን፣ ጤንነት ላይ ነን ያለነው። ሳኦል እኮ አሁን ማንነቱ ሞቷል። ይሄ ሕሊናው እንደደነዘዘ እንመለከታለን። ከሕሊናው ስለተጨፈለቀ አሁን በምንም አይነት መንገድ እርሱ የእግዚአብሔር ቃል ያወጣው ሕግ አይደለም የሚታየው። የሚታየው የሕሊናው ጉዳይ ሳይሆን፣ የእግዚአብሔር ቃል ሳይሆን፣ አሁን እሱ የሚታየው እንዴት አድርጎ ከጠላት መንደር እንደሚያመልጥ፣ እንዴት አድርጎ በመናፍስት ዓለም ሳሙኤልን አግኝቶ መመሪያ እንደሚያገኝ ብቻ ነው። ብዙ ጊዜ ውጤት ተኮር ብቻ በምንሆንበት ጊዜ የማይሆን ነገር ውስጥ እንሄዳለን። የማይሆን ገደል ውስጥ እንገባለን። ታውቃላችሁ፣ በኢዮብ ምዕራፍ 24 ላይ የእግዚአብሔር ቃል ሲናገር፣ ነፍሰ ገዳዩም ሳይነጋ ማለዳ ይነሳል፣ ችግረኛና ድሃውን ይገድላል፣ በሌሊትም እንደ ሌባ ነው ይላል። ሰው ሕሊናው ከደነዘዘ ወገኖች ምንድን ነው? ሳይነጋ ማልዶ ይነሳል። በጣም የሚያስገርም ነው። በሌሊት እንደ ሌባ ነው ነው የሚለው። አሁን እዚህ ቦታ ላይ ራሱን ለውጦ በሌሊት ሲሄድ እንመለከታለን። ኢዮብ 12፣ 24 ከቁጥር 14 እስከ 16 ይህን ታገኛላችሁ። ቁጥር 15 ላይ የአመንዝራም ዓይን ድንግዝግዝታን ይጠብቃል፣ የማንም ዓይን አያየኝም ይላል፣ ፊቱንም ይሸፍናል ይላል። የአመንዝራ ዓይን ጨለማ ነው። ነፍሰ ገዳይ ጨለማን ይወዳል። አመንዝራን ጨለማን ይወዳል። ቁጥር 16 ቤቶችን በጨለማ ይነድላሉ፣ በቀን ይሸሸጋሉ፣ ብርሃንንም አያውቁም ይላል። የሚያስገርም ነው። ኢዮብ 24 ከ14 እስከ 16 ሶስት ትልልቅ ነገር ይናገራል። ነፍሰ ገዳይ፣ ሌባና አመንዝራ ጨለማን ነው የሚፈልገው ነው የሚለው። በጨለማ ነው የሚሄደው። ተመልከቱ፣ እዚህ ቦታ ላይ ሳኦል እያደረገ ያለው ነገር በጨለማ ሲሄድ እንመለከታለን። ከጨለማ መንገድ እግዚአብሔር ወገኖቼ ሕሊናችንን ወገኖቼ እኔና የእናንተን ንቁ ያድርግልን። ክብር ለአምላካችን ይሁን። እኛ የብርሃን ልጆች ነን። በብርሃን እንድንሄድ እግዚአብሔር ይርዳን። ክርስቲያን ጌታን ትቶ መንፈሳዊ ምሪት ከሌላ ለማግኘት በሄደ ጊዜ ወገኖቼ በጠላት እጅ ላይ ይወድቃል። ሌላው ትልቁ ነገር የእግዚአብሔርን ቃል ችላ ይላል። የእግዚአብሔርን ቃል ይንቃል። የእግዚአብሔርን ቃል እንደ ምናምን ሆኖ ያያል። ዛሬ በሕይወት ዘመናችን ልናቀው የሚገባው ዘመኑ ስለሰለጠነ የእግዚአብሔር ቃል ግን ወገኖች አልተለወጠም። ትላንትም ቅድስና፣ ዛሬም ቅድስና፣ ትላንትም ምሕረት፣ ዛሬም ምሕረት፣ ትላንትም ወገኖቼ ኢየሱስ አዳኝ፣ ዛሬም ኢየሱስ አዳኝ ነው። ይሄ በሕይወታችን ውስጥ ቦታውን ሊይዝ ይገባል። ዘመን ስለሰለጠነ የእግዚአብሔር ቃል አይሻሻልም። የእግዚአብሔር ቃል የእግዚአብሔር ቃል ነው። እንድናከብረው፣ እንድንጠነቀቅበት፣ እንድንኖር በሕሊናችን ወገኖቼ እኔና እናንተ ለእግዚአብሔር ቃል ንቁ የሆነ ማንነት እንዲኖረን ያስፈልጋል። ክብር ለአምላካችን ይሁን። እሱ ግን የእግዚአብሔርን ቃል ሲንቅ እናያለን። የሚገርመው ነገር ተመልከቱ፣ አንደኛ ሳሙኤል 28 ከ9 እስከ 10 ሴትየዋ እንኳን ሕሊናዋ ንቁ ስለሆነ ምን አለች? መናፍስት ጠሪዎችን፣ ጠንቋዮችን እኮ አጥፍቷል። ለምን እኔን ታስገድለኛለህ? ለምን ይሄን ታደርጋለህ? ሲል ሳኦል ምን አለ ነው የሚለው ቁጥር 10 ላይ ሕያው እግዚአብሔርን በዚህ ነገር ቅጣት አያገኝሽም ብሎ በእግዚአብሔር ማለላት ነው የሚለው። ለእሱ ምንም አይደለም። እሷ ኧረ ይሄ ነገር ትክክል አይደለም ስትለው፣ ለእሱ ግን ይሄ ምንም አይደለም። እግዚአብሔር ከምንም አይደለም አመለካከት በኢየሱስ ክርስቶስ ስም ያውጣን። በምንም አይደለም። ታውቃላችሁ፣ ዛሬ ያለንበት ዘመን እንደፈለግን እንድንኖር፣ እንደፈለግን እንድንኖር፣ ትምህርቶች ሁሉ ሰዎች እንደፈለጉ እንዲኖሩ የሚያደርግ ትምህርት ነው። እኔ ክርስቲያን ወንድሞች ሆይ፣ መልካም ነበረ ሁላችንም በዛ መንገድ ቢሆን፣ ነገር ግን መጽሐፍ ቅዱሳችን እንደሱ አይደለም የሚለን። ሟርት ማድረግ እግዚአብሔር የማይፈልገው ነገር እንደሆነ እንድናውቅ ያስፈልጋል። ሕሊናችንን እንድንጥስ የእግዚአብሔር ሐሳብ አይደለም። ሮሜ ምዕራፍ 2 ቁጥር 12 ላይ ያለ ሕግ ኃጢአትን ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉ፣ ሕግም ሳላቸው ኃጢአትን ያደረጉ ሁሉ በሕግ ይፈረድባቸዋል ይላል። እግዚአብሔር አምላክ በሕይወት ዘመናችን ሁሉ የእግዚአብሔርን ቃል አድርገን እንድናልፍ እግዚአብሔር ይርዳን። ክብር ለአምላካችን ይሁን። ሦስተኛውን ሐሳቤን ከቁጥር 11 እስከ 19 ድረስ ያለውን ሐሳብ ይህም በደንብ እንድትሰሙኝ እፈልጋለሁ። ክርስቲያን ወገኖቼ መንፈሳዊ ነገርን መረዳት ካልቻለ እግዚአብሔርን በመስማት አይኖርም። ዛሬ በሕይወታችን ውስጥ ሊሆን የሚገባው ነገር መንፈሳዊውን ዓለም መረዳት መቻል አለብን። ክርስትና ጣፋጭ የሚሆነው፣ እኔና እናንተ አምልኳችን ልዩ የሚሆነው፣ ጸሎታችን ልዩ የሚሆነው፣ በዚህ ምድር ላይ የእግዚአብሔር ቃል ወገኖቼ ክቡር የሚሆነው፣ እግዚአብሔርን በታላቅነቱ ልናከብር የምንገባው መንፈሳዊውን ነገር በትክክል መረዳት በምንችልበት ጊዜ ነው። ኃጢአት ወደ ሌላ ኃጢአት እንደሚወስደን መጽሐፍ ቅዱሳችን ይነግረናል። ተመልከቱ፣ ይቺን ሴት አስነሽልኝ ሲላት እናያለን። ተመልከቱ ያደረገውን ነገር። ሴቲቱንም ማንን ላስነሳልህ አለችው። እርሷም ሳሙኤልን አስነሽልኝ አላት። ሴቲቱም ሳሙኤልን ባየች ጊዜ በታላቅ ድምፅ ጮኸች። ሴቲቱም ሳኦልን አንተ ሳኦል ስትሆን ለምን አታለልከኝ ብላ ተናገረችው። ንጉሡንም አትፍሪ፣ ያየሽው ምንድን ነው አላት። ሴቲቱም ሳኦልን አማልክት ከምድር ሲወጡ አየሁ አለችው። እርሱም መልኩ ምን አይነት ነው አላት። እርሷም ሽማግሌ ሰው ወጣ፣ መጎናጸፊያም ተጎናጽፏል አለች። ሳኦልም ሳሙኤል እንደሆነ አወቀ፣ በፊቱም ተጎንብሶ በምድር ላይ እጅ ነሳ ብሎ ይናገራል። እዚህ ላይ የተወሰኑ ሐሳቦችን መናገር እፈልጋለሁ። በዚህ ክፍል ውስጥ ምናልባት የሚነሱ ጥያቄዎች አሉ። ብዙዎቻችን ይህንን ጥያቄ እናነሳለን ብዬ አስባለሁ። ምንድን ነው? እንዴት እግዚአብሔር የእግዚአብሔርን ሰው የክፉ መንፈስ የጌታን ባሪያ ማስነሳት እንዴት ይችላል? በእርግጥ የተነሳው ሳሙኤል ነው ወይ? ሳሙኤልንም ካስነሳችው በጣም የሚያስገርመው ነገር ሳሙኤልስ አንተና ልጅህ ዛሬ ከኔ ጋር ትሆናላችሁ ያለውስ ይሄን ነገር ሳኦል ወደ ሳሙኤል ጋር ሄዷል ወይ? ዛሬስ ይህ ሙታን ሳቢ ወገኖች አሉ ወይ የሚሉ የተለያዩ ሐሳቦችን ከዚህም ያለፉ ነገሮችን ልንጠይቅ እንችላለን። በተለይ ስለዚህ ነገር፣ ስለዚህ ሳሙኤልን ስለማስነሳት ነገር ትልቅ ክርክር አለ። ሁለት ትልልቅ ሐሳቦች አሉ። ምናልባት በተለያየ ማጥኛ መጽሐፍም ላይ ብንመለከት እነኚህን ሐሳቦች እናገኛቸዋለን። አንደኞቹ ሰዎች የሚናገሩት ይሄ ነገር የሳሙኤል መንፈስ ለሴትዮዋ እንዲገለጥ እግዚአብሔር ስለፈቀደ እግዚአብሔር ይህንን አድርጓል። እግዚአብሔር እንትናን አስነስቷልና የእግዚአብሔር ፈቅዶ ነው ይሄ የሆነ የሚሉ ሰዎች አሉ። ሌላው group ደግሞ የሚናገረው ሴትዮዋ ይሄን ሁሉ ነገር ያደረገችው በሰይጣን መንፈስ ነው። እሱን የሚመስል ወይም ሳሙኤልን የሚመስል ምትሃት ወይም አጋንንት ተገልጦ ነው እንጂ ሳሙኤል ራሱ አይደለም ብለው የሚሉት ሰዎችም የሚሉ ሁለት ሐሳቦች እንዳሉ እንመለከታለን። እውነት ነው። ይሄ እነኚህን ሐሳቦች በትክክል ከተመለከትነው እውነተኛ ጥያቄዎች ናቸው። ምክንያቱም በእርግጥ ይሄ ሰው ሳሙኤል ነው ወይ ብለን ብንል ብዙ ልናነሳቸው የሚገቡ ሐሳቦች አሉ። ምክንያቱም ሳሙኤል ከሆነ፣ ይሄ ሰው ሳሙኤል ከሆነ መናፍስቶች ክርስቲያኖችን ማስነሳት ይችላሉ ወይ የሚል ሐሳብ ስለሚያመጣብን፣ የርኩስ መንፈስን አሰራር በቅዱሱ የእግዚአብሔር ሥራ ቅዱሳንን እርኩስ በሆነው አሰራር ማምጣትና መጠየቅ ይቻላል ወይ ለሚለው ነገር አይቻልም ነው። እኔ ምናልባት ሌሎች የሚሉትን ነገር ሊሉ ይችላሉ። እኔ ግን ይሄ ሳሙኤል ነው ብዬ አይደለም የምለው። ሳሙኤልን የሚመስል አጋንንት ነው። ራሱ ሳኦል ራሱ ማን ነው ብሎ ሲጠይቅ እንመለከታለን። ምን ይመስላል? እንደዚህ የለበሰ ነው እና ወድቆ ምን ሲያደርግ እንመለከታለን? ሲሰግድለት እንመለከታለን። በእርግጥ ሳሙኤል ነው ወይ ብለን ብንመለከት፣ ምናልባት የሰይጣንን አሰራር በትክክል ከተመለከትን ይሄ ሊሆን አይችልም። አንድ እውነት ተናግሯል። ነገ ትሞታለህ ብሎታል። ምናልባት በመጽሐፍ ቅዱስ በሐዋርያ ሥራ ላይ ሄዳችሁ ብትመለከቱ እነዚህ የልዑል አምላክ የእግዚአብሔር ባሪያዎች ናቸው ብሎ ሰይጣን የተወሰነ ነገር ሊናገር ይችላል። ነገር ግን እዚህ ክፍል ላይ ሳሙኤልን አስነስቷል ብለን ካልን ወደ ተሳሳተ ነገር ውስጥ የምንገባ ይመስለኛል። ምክንያቱም በሟርት መንፈስ ቅዱሳንን ሰዎችን ማምጣት ወይም ማስነሳት እንደማይቻል ልናውቅ ያስፈልጋል። ዛሬም የሞቱ ሰዎችን የሚስቡ ሰዎች አሉ። ነገር ግን የሞቱትን ሰዎች መንፈስ፣ ሙታን መንፈስ መሳብ ይችላል ወይ ብላችሁ ካልን ይሄ ትልቅ አከራካሪ ነገር እንደሆነ ልናውቅ ያስፈልጋል። እርግጥ ነው እግዚአብሔር በአምላክነቱ በታላቅነቱ እንደዚህ አይነት ነገሮችን ሊያደርግ ይችላል የሚለው ሐሳብ ገዢ ሐሳብ ነው። እግዚአብሔር ሁሉን ነገር ማድረግ ይችላል። ግን እግዚአብሔር እንደዚህ አይነቶቹን ነገሮች አይፈቅድም፣ ባህሪውም ስላልሆነ ማለት ነው። ሰይጣን ግን የውሸት አምላክ ስለሆነ፣ confusion ን የሚያመጣ ስለሆነ፣ ከዚህ የተነሳ በዚህ ክፍል ውስጥ የሚያደርገው ነገርንም ስንመለከት ሰይጣን ምናልባትም ሳሙኤልን መስሎ የመጣ መንፈስ እንጂ ሳሙኤል ቅዱሱ የእግዚአብሔር ሰው ሳሙኤልን በዚህ በሙታን ሳቢዎች ተሳበ ማለት የማንችል እንደሆነ ልናውቅ ያስፈልጋል። ክብር ለአምላካችን ይሁን። አይ የተለየ ሐሳብ ነው የማምነው የሚል ሰው ግን መብቱ ነው። እኔ ግን ይህንን ሐሳብ ብዙ ሐሳቦችን ብዙ ነገሮችን አስደግፈን መናገር እንችላለን። ምክንያቱም የእግዚአብሔርን ሰዎች ሰይጣን ሊስብ ሊያመጣ ወይም ደግሞ መናፍስቶች በሰዎች ሕይወት ውስጥ በቅዱሳን ሕይወት ላይ መናፍስቶች ጉልበት አላቸው የሚለው ሐሳብ ከመጽሐፍ ቅዱስ ጋር የሚጣረስ እንደሆነ ልናውቅ ያስፈልጋል። ክብር ለአምላካችን ይሁን። ይህን ያክል ከተናገርኩ ሌሎችንም ሐሳቦች ምናልባት መናገር ይቻላል፣ ግን ከዚህ በላይ ባልሄድ መልካም ነው። ክብር ለአምላካችን ይሁን። ነገር ግን በዚህ ክፍል ላይ እንደምንመለከተው ይሄንን ሳሙኤልን የሚመስለውን ሰው አስነስታ ከሳኦል ጋር ስታነጋግረው እንመለከታለን። በጣም የሚያስገርም ነገር ነው። ክርስቲያን ወንድሞች ሆይ፣ እዚህ ክፍል ላይ እንድናየው የፈለግኩት መንፈሳዊው ነገር ግን real እንደሆነ፣ እውነት እንደሆነ እንድናውቅ ያስፈልጋል። ዛሬ ከመቼውም ጊዜ በበለጠ ያለንበት ዘመን ይሄ የሙታን ሳቢ፣ መተተኝነት፣ ጠንቋዮች፣ እነኚህ ሰዎች አሉ ወይ ብለን ስንል አሉ። ምን ማለት ነው? አያችሁ፣ ዛሬ ስለ ጥንቆላ ወይም ይሄንን ክፍል ብቻ አይተን እንድንሄድ ሳይሆን በዚህ በዘመናችን የመናፍስቱን ዓለም መረዳት አለብን። መጽሐፍ ቅዱስ ስለ መናፍስቱ ዓለም በደንብ አድርጎ ነው የሚነግረን። በዚህ ምድር ስንኖር በመንፈሳዊ ዓለም ውስጥ ወገኖቼ ሁለት መሰረታዊ የሆኑ መንግስቶች እንዳሉ መጽሐፍ ቅዱስ ይነግረናል። ይሄ ከሚታየው ዓለማችን ባሻገር ካለው system፣ ካለው ወገኖቼ ከሰባቱ አህጉሮች የምናያቸው ነገስታት፣ ከምንመለከታቸው ሀገሮች፣ ባንዲራዎች፣ ቋንቋ፣ ዘር፣ ከነሱ ጀርባ በመንፈሳዊው ዓለም በማይታየው ዓለም ሁለት ነገር ብቻ ነው ያለው። አንደኛው የእግዚአብሔር መንግስት ነው። ሁለተኛው የሰይጣን መንግስት ነው። ይሄ የማይታየው ዓለም በሁለት ነው የሚከፈለው። እነዚህ ሁለት መንግስታት ግን የሚወዳደሩ እኩል ናቸው ወይም ደግሞ አቻ ናቸው ማለት አይደለም። ምናልባት በሰው አእምሮ ሊሆን ይችላል እንጂ አንዱ በፈጣሪያችን በመሪያችን በእግዚአብሔር ወገኖቼ ያለ የእግዚአብሔር መንግስት ነው። ሁለተኛው ግን የፍጡር፣ የጠላት፣ የአጋንንት፣ የወደቀው መልአክ፣ የጨለመው ዓለም እንደሆነ እንመለከታለን። ይህ መንግስት የሚሰራው ታውቃላችሁ፣ የራሱ የሆነ መርህ አለው። አንደኛው የእግዚአብሔር መንግስት ወገኖቼ የብርሃን መንግስት ነው። የነጻነት መንግስት ነው። በእውነት ላይ የተመሰረተ መንግስት ነው። ለሰው ዘር ወገኖቼ ህይወትን የሚሰጥ መንግስት ነው። ይህንን መንግስት ደግሞ የምናገኘው በአምልኮ፣ በጸሎት፣ በቃሉ፣ በመንፈስ ቅዱስ ወገኖቼ ከዚህ መንግስት መመሪያን መቀበል እንችላለን።
ሌላው የጠላት የሰይጣን መንግስት ነው። የጨለማ መንግስት ነው። በውሸት ላይ የተመሰረተ መንግስት ነው። ወገኖቼ፣ ለሰው ዘር ሞትን የሚያመጣ አስማት፣ ጥንቆላ፣ ሟርት፣ ወገኖቼ፣ ጨሌ፣ የተለያዩ ነገሮችን የሚያመጣ እንደሆነ ልናውቅ ያስፈልጋል። ይሄ እውነት ነው ወይ? አዎ፣ ይሄ እውነት ነው። የምንዋጋው ይሄንን ነው። የምንጸልየው ወገኖቼ በእነኚህ ሁለት መንግስታት መካከል ነው። ነገሩን በትክክል አድርገን ከተመለከትን የምናያቸው የእምነት ወገኖቼ ተቋሞች በሙሉ ወይ በአንዱ ወይ በሌላው ላይ ናቸው ያሉት። ሁለተኛ ወይም ሶስተኛ፣ አራተኛ፣ አምስተኛ የሚባል ነገር የለም። ወይ በእግዚአብሔር መንግስት ወገን ነን የምንሆነው፣ አለበለዚያም ደግሞ መጽሐፍ ቅዱስ የሚለው በሰይጣን መንግስት ውስጥ እንዳለን ነው የሚናገረው። ብዙ ምስክርነቶች ዛሬ በዘመናችን መመልከት እንችላለን። አንድ ምናልባት ዩቲዩብ ላይ የተለቀቀ አይታችሁ ሊሆን ይችላል። ኢትዮጵያ ውስጥ 25 ዓመት በጥንቆላ መናፍስትን ሲጠራ በሀገር ቤት ውስጥ የነበረ፣ አሁን ጌታን ተቀብሎ ያለ ሰው ምስክርነት ምናልባት ሰምታችሁት ሊሆን ይችላል። 25 ዓመት ይሄ ሰው የሚያስገርመው ነገር ከሚናገራቸው ነገሮች እዛ በዩቲዩብ ላይ ስትመለከቱ በሀገር ቤት ደረጃ ማህበር አለን አለ። ልክ ቤተ ክርስቲያን ፈቃዳቸውን እንደሚያድሱ እኛም ደግሞ ማህበር አለን። በማህበራችን ደግሞ ከመንግስት ፈቃድ ወስደን license አለን። በዛ በ license ኣችን ነው የምንሰራው አለ። ሲናገር በዛ ቤቱ ውስጥ ሰዎች ምን ያክል ሰዎች በቤቱ እንደሚመጡ፣ ምን ያክል ሺህ ብር እንደሚሰራ በጣም የሚያስገርም ነው። ሰዎች እንደ ጎርፍ ነው የሚመጡት። ከሰኞ እስከ አርብ ብቻ ነው የምሰራው አለ። ከሰኞ እስከ አርብ ግን ቤቱ በሙሉ ግጥም ብሎ ተራ በተራ ሰዎች እየገቡ ምን ያደርጋሉ? ከእሱ ጋር የተለያየ ቀለበታቸውን፣ ግማሹ ለንግዱ እንዲሳካለት፣ ግማሹ ማን እንደሰረቀው፣ ግማሹ የተለያየ አይነት ነገር ይዞ ጥያቄ ይመጣል። ይሄ ሰው በጣም የሚያስገርመው ነገር ዕቃ ላይ ይደግማል፣ የተለያዩ ነገሮች እንትን ይላል። ከሰኞ እስከ አርብ ድረስ ይሄንን ይሰራል። ነገር ግን ነገሮቹ የሚፈጸሙት የሚያደርገው ነገር ሰውን ከአጋንንት ጋር ያነጋግራል። ልክ እንደዚህ ሴትዮ ነው የሚሰራው። ምንድን ነው የሚያደርጉት? ከሌሊቱ 9፣ ከሌሊቱ 3 AM ላይ ማለት ነው። ሌሊት ላይ ምን ይሆናል? ባህር ዳር ሰዎቹን ይወስድና ያ የነገሩትን የደገመላቸው ሰዎች ምን ይሆናል? እርድ እያረደ፣ የሚታረድ የደም መስዋዕት እየተደረገ ከባህር ውስጥ ሰይጣን መጥቶ ሰዎችን ያነጋግራል። ሰዎች ስለታቸው ተሳክቶላቸው በሚቀጥለው ጊዜ እንደሚመጡ ተነግሯቸው ቃል ገብተው ገንዘብ ሰጥተው ሆኖላቸው ይሄዳሉ። በጣም የሚያስገርም ነገር ይሄ እውነት ነው። ወንጌል ይሄን ሰውዬ እስከሚረታው ድረስ ይሄ ሰው የሚኖረው በመናፍስቱ ዓለም ውስጥ ሰራተኛ ሆኖ ነው። ክርስቲያን፣ ይሄ እውነት ሲገባን፣ ይሄንን ነገር መረዳት ስንችል ጸሎታችን ይለወጣል። እኛ የምናምነው እግዚአብሔር ደም ገብሩኝ አላለም። ሌሊት 9 ሰዓት ሄዶ ባህር ላይ ወገኖቼ ይሄንን ነገር አድርጉኝ አላለም። የኔና የእናንተ ጌታ፣ ሃሌሉያ፣ በመስቀል ላይ አንዴና ለመጨረሻ ሕይወቱን አሳልፎ ሰጠ። ይሄ ጌታ የፍቅር ጌታ ነው። በአምልኮ፣ በጸሎት ወገኖቼ፣ እርሱን ወገኖቼ በማክበር በቅዱስ ቃሉ ውስጥ ጌታ ይሄንን ጌታ የምናገኘው ጌታ ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ግን መንፈሳዊው ነገር እውነት ነው። ይደረግላቸዋል ወይ እነኚህ ሰዎች? አዎ ይደረጋል። ሰዎች ወደ ሙታን ሳቢ የሚሄዱት ሌላ መንፈስ ስላለ፣ በዚህ መንፈስ ውስጥ ወገኖቼ ሰዎች ስለሚሰራ ነው አጋንንት። በየቤቶቻችን በየዘሮቻችን ውስጥ ውቃቢ የሚባል ነገር አለ። የቤት አምላክ ይባላል፣ ይታረድለታል፣ ይገበራል። ጨሌ የሚባል ነገር አለ። ይሄ እውነት ነው። ክርስቲያን ወንድሞች ሆይ፣ እነኚህ ነገሮች ለሰዎች መልካም ነገር ወይም ደግሞ ምድራዊ ነገርን አይሰጡም ማለት አይደለም።
ምድራዊ ነገር ይሰጣሉ። ንግድ ቤቶቻቸውን ወገኖቼ ንግድ በንግድ ያደርጋሉ። እንድናውቀው የሚያስፈልገው ነገር ዛሬ የምንመለከተው ክፉ ነገሮች ሁሉ ከኋላቸው የአጋንንት ጉልበት እንዳለ እንድናውቅ ያስፈልጋል። ሰውን እርስ በርስ የሚያጋድል፣ ሰውን እርስ በርስ የሚያጫርስ መጥፎ የሆነ ነገር ከኋላቸው የሰይጣን አሰራር እንዳለ ልናውቅ ያስፈልጋል። ሙታን ሳቢ፣ ሟርት ወገኖቼ፣ አስማት፣ ጥንቆላ ዛሬ በምድራችን ወገኖቼ በዚሁ በነጩም ዓለም የሰፋ ነው። አንድ አገልጋይ እዚሁ ካናዳ ውስጥ አንድ ነገር ነገረኝ። በጣም የሚገርም ነገር ነው። ይሄ ሰው የነገረኝ የ22 ዓመት ልጅ ናት አለ። እቺ የ22 ዓመት ልጅ በአማርኛ እንደምነህ አለችኝ አለ። እንዴ በጣም ገርሞኝ አማርኛ ትችያለሽ ወይ ስላት እሷ አማርኛ አትችልም። ነገር ግን እያወራን ስንሄድ ኢትዮጵያ ሄዳ እንደነበረ በተለይ ደግሞ እስራኤላዊ እንደሆነች ነገረችኛል። የሚያስገርም ነው። እስራኤላዊ ስለሆነች ስለ ኢየሱስ ክርስቶስ አንስቼ የእግዚአብሔርን ስም አንስቼ ስለ ጌታ ጠየቅኩ፣ ነገርኳታል። ሳቀችብኛል። እኔ የማይመልስ አምላክ፣ የማይናገረኝ የማይሰጠኝን አምላክ አላመልክም። ታዲያ ምንድን ነው የምታምኚው አልኳታል። እኔ የማምነው ሰይጣንን ነው፣ ሰይጣንን ነው የማመልከው አለችኛል። ይህ እውነተኛ ታሪክ ነው። እዚሁ ምድር ውስጥ የሆነ ነገር ነው። የሰይጣን ተከታይ ነኝ። እንዴት እንደዚህ ልትሆኚ ቻልሽ ብዬ ስጠይቃት እኔ የሚያናግረኝን ስለምፈልግ ምንድን ነው አለች። ሰይጣንን እንዲያናግረኝ ጸለይኩ፣ ፈለግኩት፣ መጥቶ ራሱን ገለጸልኝ። ከዛን በኋላ አየዋለሁ፣ ያናግረኛል፣ የምፈልገውን ነገር ይሰጠኛል አለችኛል። በጣም የሚያስገርም ነገር ተመልከቱ። ይሄ እቺ ሴት እቺ ልጅ እኔ እግዚአብሔርን አልፈልግም፣ መጽሐፍ ቅዱስ ትሰጣታለህ እንደዚህ ነው የምትለዋል። ነገር ግን በጣም ከሚገርመው ነገር የምታመልከው ወይም እቺ ሴት በምታመልከው ሀገር ውስጥ ለመሆኑ የት ነው የምታመልኪው ስላት ሰፈሩን ጠራችልኝና በጣም የሀብታም ሰፈር እዛ basement ውስጥ ነው የምናመልከው። Basement ውስጥ በጣም ትልቅ አለ። ባይገርም እዚህ አገር ያሉ ሀብታሞች ትልልቅ ሰዎች ሳይቀሩ አብረን ነው የምናመልከው። ሊገርምህ ይችላል። እንዴት ነው የምታመልኩት ስላት ልክ እናንተ እንደምታደርጉት ቤተ ክርስቲያን ውስጥ እንደምታደርጉት እኛም ቄስ አለን። ስለዚህ ብዙ ነገር ይደረጋል። ስለ ፈውስ ታነሳለህ እንዴ? እኛ ጋር ብትመጣ ብዙ ፈውስ ይደረጋል፣ ብዙ ነገር ቄሳችን ብዙ ነገር ያደርጋል ብላ ነገረችኛል። ክርስቲያን ወንድሞች ሆይ፣ ሰይጣን አምላኪ ነኝ ብለው ዛሬ በአደባባይ የወጡት ሰዎች አጠገባችን ነው ያለ። የምናመልከው አምላክ ወገኖቼ፣ እኔና እናንተ የምናመልከው አምላክ እውነተኛ አምላክ ነው። የሚናገር አምላክ ነው። የሚመልስ አምላክ ነው። ክብር ለአምላካችን ነው። በመንፈሳዊው ዓለም ስንገስጽ የምንገስጸው፣ ስናፈርስ የምናፈርሰው ይህ በዚህ ምድር ላይ ዛሬ ወገኖቼ የማይታይ ብቻ አይደለም፣ በሰዎች ውስጥ ተገልጾ ወገኖቼ ይሄንን የምንመለከተው ነገር ታውቃላችሁ፣ ክፋቱን የሚያመጣ መጥፎ መጥፎ መጽሐፍ ቅዱሳዊ ውጪ የሆኑ ነገሮችን የሚያመጣ መንፈስ እንደሆነ ልናውቅ ያስፈልጋል። የመናፍስቱ ዓለም በስራ ላይ ነው። ሳኦል እኮ ይሄንን ተረድቷል። መናፍስቶቹ real እንደሆኑ ያውቃል። እሱ ነገር ግን ከመናፍስቱ ዓለም የእግዚአብሔርን ነገር ትቶ እሱ ወደ ጨለማው ሲሄድ እንመለከታለን። ክርስቲያን ወንድሞች ሆይ፣ ዛሬ ይህንን ጌታ እንደሚገባ እንድናመልከው መንፈሳዊ ዓለሙን ልንረዳ ያስፈልጋል። ክብር ለአምላካችን ይሆን። ዛሬ ሰዎችን እናስመልጥ ስንል፣ ዛሬ እንጸልይ በምንልበት ጊዜ ባዶ አይደለም ተንበርክከን የምንጸልየው። ሰዎች ለመናፍስቱ ዓለም፣ ለአጋንንቱ፣ ለሰይጣን መንግሥት፣ ለጨለማው ራሳቸውን ይህን ያክል ከሰጡ እኔና እናንተ ለሕይወት ጌታ፣ ለዘላለም ሕይወት የሰጠንን ጌታ፣ በመስቀል ላይ ለሞተልን ጌታ ራሳችንን ለመስጠት ለምን እንደምንቆጥብ ወገኖቼ አይገባኝም። ክርስቲያን ወንድሞች ሆይ፣ በምንችለው ሁሉ ይህንን ጌታ እንድናከብር እግዚአብሔር ይርዳን።
ክብር ለአምላካችን ይሁን። የመጨረሻውን ሐሳብ ተናግሬ እጨርሳለሁ። ክርስቲያን እግዚአብሔርን በመስማት በማይኖርበት ጊዜ ከእግዚአብሔር በረከት ይጎድላል። እዚህ ክፍል ላይ የምንመለከተው ነገር፣ ከዛን በኋላ የምናየው ታሪክ በሙሉ ከቁጥር 20 እስከ 22 ድረስ ሄዳችሁ ስትመለከቱ ሳኦል ያ መንፈስ ወጥቶ ትሞታለህ ባለው ጊዜ በዚያን ሌሊት እንጀራን አልበላም። የሚገርም ነገር በቁመቱ ወደቀ ብሎ የእግዚአብሔር ቃል ይናገራል። ደንግጦ ወደቀ። ውሸት በውሸት ናቸው። ሳኦል ይዋሻል፣ ሴትየዋ ትዋሻለች። በሙሉ የአጋንንት መንደር የውሸት መንደር ነው። የሚያስገርመው ነገር በዚህ ክፍል ውስጥ ስትመለከቱት የሳኦል አለቆች እንኳን እኔ ወደ ጥንቆላ ቦታ መሄድ እፈልጋለሁ ወይም ፈልጉልኝ ሲላቸው ወዲያውኑ እዚህ ቦታ አለች ነው ያሉት። ለምን? አጥፉ በተባለበት ጊዜ አላጠፉም። የሚፈልጉት አብረው የሚያደርጉት ነገር አለ። መንግስቱ ከመናፍስት ዓለም ጋራ ወገኖቼ የተቆራኘ ነገር እንዳለው ከዚህ ክፍል ውስጥ እንመለከታለን። እግዚአብሔርን ጥለን በሌላው መንገድ የምንሄድ ከሆነ ሳናውቀው ወደ ስህተት እንደምንሄድ ልናውቅ ያስፈልጋል። የዘላለም ሕይወት የሰጠን ክርስቶስ ኢየሱስ ከዘላለም እስከ ዘላለም ስሙ የተባረከና የተቀደሰ ይሁን። ሳኦል በዚህ ክፍል ውስጥ እንደምንመለከተው ምግብ አልበላም አለ፣ ለመኑት። በመጨረሻም ይህ ሰው ከበረከት እንደጎደለ እንመለከታለን። መጨረሻ በብዙ በብዙ ልመና እንደገና ራት እንደበላ እናያለን። ይህንን ብዙ ሰባኪዎች እንደሚናገሩት የሳኦል የመጨረሻው ራት ብለው፣ ምክንያቱም ከዚህ ክፍል በኋላ ሳኦል ወዴት እንደሚሄድ የታወቀ እንደሆነ እንመለከታለን። የመጨረሻው ራት ጌታችን ኢየሱስ ክርስቶስ አልፎ በሚሰጥበት በመጨረሻው ዕለት ያደረገው፣ ራሱን መስዋዕት አድርጎ ሊሰጥ ባለበት ጊዜ የመጨረሻው ራት፣ የጌታ ራት፣ የመስቀሉን ነገር ወገኖቼ እኔና እናንተ ይህንን የመስቀሉን ነገር እንድናስብ እግዚአብሔር አምላክ ለእኔና ለእናንተ ወገኖቼ መስዋዕት ሊያደርግ የመጨረሻ ራት እንዳደረገ በመጽሐፍ ቅዱሳችን ላይ እንመለከታለን። በዚህም ክፍል ላይ ሳኦል የመጨረሻ ራት እንደበላ ከመሞቱ በፊት ይህንን ነገር እንዳደረገ እንመለከታለን። ሳኦልም በእግዚአብሔር ላይ ስላደረገው ኃጢአት የእግዚአብሔርን ቃል ስላልጠበቀ ሞተ። ደግሞ መናፍስት ጠሪን ስለጠየቀ እግዚአብሔርንም ስላልጠየቀ ስለዚህ ገደለው። መንግስቱም ወደ እሴይ ልጅ ወደ ዳዊት አሳለፈው ብሎ መጽሐፍ ቅዱሳችን ይነግረናል። የኃጢአት ደሞዝ ሞት ነውና፣ ነገር ግን በክርስቶስ ኢየሱስ የዘላለም ሕይወት የሰጠን እግዚአብሔር የተባረከ ይሁን። የአምላካችን የእግዚአብሔር ስም ብሩክ ይሁን። እንግዲህ እግዚአብሔርን በመጠየቅ ወገኖቼ እኔና እናንተ እንድንኖር እግዚአብሔር ይርዳን። በዚች አጭር ዘመናችን ለእኔና ለእናንተ መፍትሄ፣ ለእኔና ለእናንተ መሳካት፣ ለእኔና ለእናንተ ከጨለማው ነገር ለማምለጥ፣ ለእኔና ለእናንተ ከጉድጓድ ለመጠበቅ፣ ከጨለማው ዓለም ወገኖቼ ለማምለጥ እኔና እናንተ ልናደርገው የሚገባ ነገር እግዚአብሔርን በመጠየቅ እንድንኖር ነው። እግዚአብሔርን በቃሉ እናገኘዋለን። እግዚአብሔርን በጸሎት እናገኘዋለን። እግዚአብሔር በመንፈሱ ይናገረናል። ነገር ግን ይሄ ልምድ በሕይወታችን ላይ ሊሆን ያስፈልጋል። ይሄ ልምድ በሕይወታችን ውስጥ ሲሆን ሕሊናችን አይደነዝዝም። ይሄ ልምድ በሕይወታችን በሚሆንበት ጊዜ ሁል ጊዜ ለመንፈሳዊ ነገር የነቃን ሰዎች እንሆናለን። አልፈንም ወደ ስህተት ነገር ውስጥ የምንገባ ሰዎች አንሆንም። ከፈተናዎቻችን መውጫ መልሱ እግዚአብሔርን ፊት መፈለግ፣ የጌታን ነገር መፈለግ፣ እግዚአብሔርን የመጀመሪያ ነገር ማድረግ እንደሆነ ነው። መንፈሳዊው ዓለምን የቅዱሱን የእግዚአብሔርን መንፈስ ተከትለን እንድንሄድ ያስፈልጋል። ክርስቲያን ወንድሞች ሆይ፣ ከዚህ ጋር ብዙ በተለይ በዘመናችን ብዙ ነገር አንስተን ማውራት እንችላለን። ሰዎች ዛሬ የእግዚአብሔርን ምሪት ለመፈለግ ከወደ ሰዎች ጋር ምን ያክል እንደሚሮጡ እናውቃለን። እንድናውቅ የሚያስፈልገው በዚህ ምድር ላይ ሁለት መንፈስ አለ። አንደኛው የእግዚአብሔር ነው፣ ሁለተኛው የሰይጣን ነው። እግዚአብሔርን የምናገኘው በቃሉ ነው። እግዚአብሔርን የምናገኘው በመንፈሱ ነው። እግዚአብሔርን የምናገኘው በጸሎት ውስጥ ነው። ፊቱን በመፈለግ ነው። ከእርሱ ጋር በቅድስና በመኖር ነው። በዛ ውስጥ እግዚአብሔር ወደ በለጠ ወደ ከበረ ነገር ይወስደናል። የአምላካችን የእግዚአብሔር ስም ብሩክ የሆነ ጌታ የተመሰገነ ይሁን። ሁላችንም አንገቶቻችንን ዝቅ አድርገን።